ስናምን ስርዓት እየፈጸምን ነው። ተመሳሳይ እዚህ ክፍል ላይ ያለውን ጥምቀት ለስርዓት ያልነው ልክ ተመሳሳይ እምነትም የተጠቀሰበት ቦታ ስለሆነ ስናምንስ ለስርዓት ነው እያመን ያለ ነው ለድህነት የሚለው አብሮ የሚሄድ ነው እና አይ አንቺ ጋር አይደለም፣ አንቺ ጋር አይደለም፣ አንቺ
አይ እንደዛ አይደለም፣ እንደዛ አይደለም። ለምን እንደሆነ ታውቃለህ?
እየጠየቀሽ ያለው ተረጋጊ።
ጋር አይደለም፣ አንቺ ጋር አይደለም እኮ አሁን ያወራሁት ማርያም
ጥቅስ ያመጣሽ መስሎሽ ነው?
ነው። እሺ ይቅርታ፣ እኔ ጋር ያወራ መስሎኝ ነው።
አይ አንቺ ጋር አንቺ ጋር አይደለም።
እሺ።
አይ ብዙ ጊዜ ይሄ ክፍል ሲነሳ ያመነ የተጠመቀ የሚድናል ይሉናል። ይሄ ክፍል ሲነሳ ማለት ነው። Okay፣ ጥምቀት ስርዓት ነው የሚሉበት መንገድ ብንረዳውም ልክ በተመሳሳይ እምነትም ስርዓት ሊሆን ነው እዚህ ክፍል ላይ ስላለ ማለት ነው። ምክንያቱም የትኛውም ቦታ ላይ ጥምቀት merely ያለ ድህነት ያለ ጸጋ ስርዓት ነው የሚል ሌላ የመጽሐፍ ቅዱስ ቃል የለምና እና ቅድምም ንግግር ላይ እንደዛ የሚል ስለሰማሁኝ እዚህ የሚሰሙ ወንድሞችም ስላሉ ልክ ተመሳሳይ ለድህነት እምነት በተጠቀሰበት መንገድ ጥምቀትም ተጠቅሷል የሚለው አብሮ እንዲያያዝ ስለፈለግኩ ነው። አሁን ማርያማዊት የምታሳየን ምንድን ነው? እኛ ጥያቄ ቅድም መግቢያ ላይ ምን ስናገር ነበር? በእምነት አይዳንም የሚል ትምህርትም እምነትም የለንም። ያለ እምነት የሆነ ነገር ሁሉ ባዶ እንደሆነ እናውቃለን፣ እናምናለን፣ እንደ ጌታ ቃል እንደ መጽሐፍ ትምህርት። አሁን ማርያማዊት የምታሳየን ምንድን ነው? ሰው በእምነት ብቻ ይድናል የሚል ትምህርት ነው የምታሳየን ከመጽሐፍ ቅዱስ። ቀጤ ማርያማዊት።
እሺ፣ ሮሜ I mean ኤፌሶን 2:8 ላይ ሂድ።
ክርስቶፎሮስ መጽሐፍ ቅዱስ አውጣላትና እንደ ቅድሙ።
እሺ፣ ቀጥል አንተ በዛ።
ሌላም ጥቅስ አለ። ሁለት ነው የምነግራችሁ። ሮሜ
ችግር አይ ቅድም አሁን አንዱ ላይ በደንብ እንዳየን አንድ ባንድ ነው እያየን
እኮ የምንሄድበት እንድናውቀው በኋላ
እህታችን ከይቅርታ ጋር አንዱ ተጠቅሶ እሱን ነገር ተረድተነው ነው የምናልፈው።
ምንም ችግር የለም። ምንም ችግር የለም።
ሌላ ደግሞ ዮሐንስ 47
ኧረ ችግር የለም ገና እኛ ብዙ ጥቅስ ላይ እንወስድሻለን። ቆይ ቆይ እህታችን ቆይ፣ ዝም ብሎ አይደለም የሚጠቀሰው።
ረጋ Copy link እና Share አድርጎ እስከዛ ድረስ እና አዲስ ጥቅስ ያመጣሽ መስሎሽ ከታየሽ ስህተተኛ ነሽ እህታችን፣ እናውቀዋለን።
ምን ሆነሽ ነው?
እና
አይ መጽሐፍ ቅዱስ ላይ ሁሉም አዲስ የለም፣ ሁሉም ያውቀው ነው። እናንተ የምታውቁት እሱ ችግር የለውም።
ለእኛ የምናውቀው ነገር ነው፣ እንግዳ ነገር አይደለም እህታችን። እና ተረጋጊ።
አይ ነው አውቃለሁ።
Mute አድርጊና ያንበብልሽ በቃ ይሻል ያንበብልሽ በቃ።
እሺ፣ በተቻለ መጠን ግን አንቺ ባትገቢ እኔ እና እሱ እያወራን
ክርስቶፎር mute ነህ።
ቀጥሉ ዲያቆን፣ ቀጥሉ ቀጥሉ ዲያቆን ብሩክ።
እሺ፣ አሁን ማርያማዊት ቅድም በጥያቄያችን መሰረት ሰው በእምነት ብቻ ይድናል የሚል ጥቅስ እንደምታመጣልን ተነጋግረን ነበረ ወደ ጥቅሱ የገባችውና አሁን እዚህ ላይ በእምነት ብቻ ይድናል የሚል አሳይን። ቅድም ተደጋጋሚ ስናገር ሰው
ጸጋው በእምነት አድኖናል። የእግዚአብሔር ጸጋ ማለት ነው። በእምነት አድኖናል። ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራው አይደለም ይላል።
Okay፣ እዚህ ክፍል ላይ ታዲያ
በእምነት ይላል። በእምነት አድኖናል።
እሺ፣ እዚህ ክፍል ላይ የትኛው ክፍል ነው?
ስላመን ነው ያዳነን። አሁን እዚህ ክፍል ላይ ጥምቀት የሚለውን ነው የምታሳየኝ።
እኮ ብቻ
ለምን እዚህ ጋር በእምነት ይላል?
እኔ አልጠቀስኩትም እኮ ይሄን ጥቅስ፣ የጠቀሽው አንቺ ነሽ። አሁን ማርያማዊት አንድ ጥቅስ ሲጠቀስ ምክንያት አለሽ አንቺ የጠቀሽበት። እዚህ ጋር ጥምቀት የሚል ታሳየኛለህ ሳይሆን አንቺ ይሄን ስትጠቅሺ በእምነት ብቻ የሚል ቃል አለ ብለሽ ሌሎቹን የመዳኛ በእምነትን መሰረት አድርገው የሚፈጸሙትን ነገሮች አውጥተሽ ስለሆነ አሁን እዚህ ጥቅስ ላይ burden ኡ ያለው አንቺ ላይ ነው። ምን የሚል ታሳይናለሽ? በእምነት ብቻ ይድናል የሚል አሳይና አሁን እዚህ ጥቅስ ላይ አንቺ።
እዛም ላይ እኮ አምኖ የተጠመቀ ብቻ የሚል የለም አለ እንዴ? ብቻ እኮ ብቻ
አይ እዛ ላይ ጨርሰናል። አትመለሽ ማርያማዊት፣ እዛ ጨረስን እኮ already እዛ ጨርሰናል። አሁን አንቺ እዚህ ላይ እውነት ነው። አሁን ለምሳሌ ይሄንን ቃል እኔ ሰው
ይሄው በእምነት አድኖናል፣ ይህም የእግዚአብሔር ስጦታ ነው እንጂ ከስራ አይደለም፣ ማንም እንዳይመካ ከስራ አይደለም ይላል እኮ። ግልጽ እኮ ነው ይሄ እኮ ምንም ማብራራት
እኮ እኔ እኮ ስለ እምነት ችግር የለብኝም። እኔ እኮ ያለ እምነት ሰው የጌታን ጸጋ ያገኛል የሚል እኮ ጥያቄ የለም።
እዚህ ጋር ግን ጥምቀት ሚል አለ?
ለምንድን ነው
የለም። ጥምቀት ሚል አለ?
እኔ መች ጠቀስኩት ይሄን ጥቅስ? እኔ አልጠቀስኩትም እኮ ይሄን ጥቅስ፣ የጠቀስሽው አንቺ ነሽ።
No ያመነ የተጠመቀ ይድናል ብለህ ያልከው አንተን አይደለ? ቅድም እንደዛ እመኝ እመኝ እያልክ እኮ 115 ጊዜ ያልከው።
እኮ እኔ ነኝ ለእሱ የምጠቅስልሽ እኔ ነኝ። አሁን ማርያማዊት ተረጋጊና ለእሱ አሁን ለምሳሌ የምጠቅስልሽ እኔ ነኝ። እኔ የጠቀስኩትን ጥቅስ ነው እዚህ ላይ ጥምቀት መች ይላል ማለት ያለብሽ ያኔ እኔ ስጠቅስ ነው። ይሄን ጥቅስ ግን አንቺ የጠቀስሽው ምን ብለሽ ነው?
ሰው በእምነት ብቻ ይድናል የሚለውን ሙግት ይዘሽ ቀረብሽና ይህን ጥቅስ ጠቀሽ። እኔ ነኝ ጥያቄ እያቀረብኩ ያለሁት ምን የሚል፣ እኔ ይህን ጥቅስ ለጥምቀት አልጠቀስኩትም። እምነት ላይም ጥያቄ የለብኝም። አንቺ ግን እዚህ ክፍል ላይ ሰው በእምነት ብቻ ይድናል የሚል ክፍል ታሳይናለሽ። አሁንም እየጠበቅኩ
እኮ ጸጋው በእምነት አድኖናል አለ። ስለዚህ አምኜ ብቻ መዳን እንደምችል እዚህ ጋር ደግሞ ይናገራል። እሺ አሁን ከዚህ ጋር እኔ ያልኩት ነው የሚጋጨው፣ አንተ ያልከው ነው የሚጋጨው። የተጠመቀ ሚል የለም። እኔ ግን በእምነት የሚዳናል የሚለው ግን እዚህ ጋር እምነት የሚለው ድጋሚ አለ። እዚህም ጋር ግን ጥምቀት የሚለው ድጋሚ የለም። እዚህ ጋር ገባህ? ስርዓት ነው ያልኩ ለዚህ ነው። እምነት ሚል ሌላ ክፍሎች ላይ ብዙ ክፍሎች ላይ አለ። ይሄ ብቻ አይደለም። ግን ጥምቀት የሚለው ግን የተወሰኑ ጋር ነው ያለ። ስለዚህ እምነት የሚለው ብዙ ቦታ ካለ ጥምቀት የሚለው ከሌለ አንድ ላይ አድርገን ሁሌ አንጠቀማቸውም። ስርዓት መሆኑን በዚህ ነው ማረጋግጥልህ።
በነገራችን ላይ የጌታ ትምህርት በቁጥር አይወሰንም። እሺ ማርያማዊት፣ አንድ የምታርሚው ነገር የጌታን ቃል በቁጥር አይደለም እንድንቀበለው እንዳንቀበለው። አሁን አንቺ ጥምቀት የሚል እምነት የሚል ቆጥረሽ እምነት የሚል በጣም ስለተጠቀሰ አይ ጥምቀት የሚል ደግሞ ቁጥሩ ስላነሰ እንደዚህ አይነት ሚዛን አይመዘንም። መጽሐፍ ቅዱስ እንደሚጠቅሰው አይ ቆይ አስጨርሽ።
ሚዛን ሳይሆን መጽሐፍ ቅዱስን generally ነው አይደል የእግዚአብሔር ቃል የምንለው።
አይ የጌታ ቃል አንዴ ይናገረው፣ ጌታ እስከተናገረው ድረስ አንድ ትምህርት አሁን ስለ ጥምቀት ብዙ እኮ ጠቅስልሻለሁ።
የእግዚአብሔር ቃል
እኔ ስላልጠቀስኩት ነው ይሄን ጥቅስ እንጂ አሁን እኔን እድል ስትሰጪኝ ብዙ ጥቅስ ጠቅስልሻለሁ፣ ችግር የለም። ግን ልክ ያልሆነው ማረም ያለብሽ
ያመነ የተጠመቀ ይድናል ነው የሚለው አባቴ። እሺ ልጠይቅህ፣ የተወለደ ህፃን አምኗል አላመነም?
ጌታ እስከተናገረው ድረስ
እሺ ይሄን ንገረኝ።
አሁን ደግሞ ወደ ሌላ ቦታ ሄድሽ።
ወዴት ነው እየሄድሽ ያለሽው እህታችን?
ማርያማዊት ተረጋጊና አሁን ክፍሉን ስላመጣሽው እንጨርስ።
እዚህ ጋር እኮ ማስረጃ እስቲ አሁን ምናልባት ዲያቆን እንዲህ ልጠይቃት እስቲ።
እንደውም እኮ አሁን አንቺ የጠቀስሽው ጥቅስ ላይ እኔ ምን ልጨምር እችላለሁ?
እሺ እንደዛ ካልክ የተወለደ ህፃን አምኗል ወይ ጥያቄ ነው ባይዘው የጠየቅኩ ጥያቄን መልስልኝ ያልኩት ምንም ሌላ ለክርክር አይደለም ያነሳሁት።
እዚህ ክፍል ላይ እዚህ ክፍል እመልስልሻለሁ። ለምን የጀመርነውን ጥያቄ ሳንቋጭ ለምንድን ነው ወደ ሌላ ጥያቄ የምንሄደው? ማርያማዊት አምነሽ ነው መጀመሪያ ያነሳነውን ጥያቄ እኮ ሳታምኝ ወደ ሌላ ጥያቄ እየሄድሽ
እሺ እዚህ ክፍል ላይ ጥያቄ ምንድን ነው? ድጋሚ ጠይቀኝ። አልገባኝም።
ለምሳሌ ይህን ጥቅስ ስትጠቅሽው በምን ጥያቄ ተነስተን የጠቀስሽው? ሰው በእምነት ብቻ ይድናል የሚል ground ይዘሻል አንቺ። ጥቀሽ አምጪ። እኔ ደግሞ ምን አልኩሽ? እስኪ በእምነት ብቻ ሰው ይድናል የሚል ነገር አምጪ ስልሽ ጠቀሽው። ስንከፍተው ብቻ የሚል ቃል የለውም። እኔ መጀመሪያ ምን ተናግሬያለሁ?
እዛ ላይ ብቻ የሚል የለም። በመጠመቅ ብቻ አይልም። እዛ ላይ በማመን በመጠመቅ ብቻ አይልም።
እኔ አላልኩም። እኔ መች አልኩ? እኔ መች አልኩኝ?
ብቻ እያልክ ስለሆነ ነው።
እንደዛ ብዬ መች ground ሰራሁ? እኔ እኮ ለአንቺ ጥቅሱን ስጠቅስልሽ አንቺ ብለሻል ነው እያልኩ ያለሁት።
ይኸው እየሰራ ነው። ብቻ የሚል እዛም ክፍል ላይ የለም። ያመነ የተጠመቀ ብቻ ይድናል የሚል የለም እዛ ጋር።
አንቺ ብለሻል ነው እያልኩ ያለሁት።
በአማርኛ ከሄድን ማለት ነው።
ማርያማዊት
በአማርኛ ከሄድን ብቻ ምናምን የሚል ቃል የምትፈልግ ከሆነ እዛም ጋር የለም ለማለት ነው። እሺ ቀጥል።
እስኪ ማርያማዊት እንደው ተንፍሽ እስኪ ትንሽ mute አርጊውና አንድ ሁለት ሶስት ጊዜ ተንፍሽ እስኪ ወደ ውስጥሽ አየር ሳቢ። ማለት ተረጋግተን እንድናወራ እያወራን ያለ ነው የጌታ ቃል ስለሆነ እንደው ሰከን ባለ መንፈስ እናውራው። ከቃል ላይ ቃል እየተደራረበ ሳናስተውለው ዝም ብሎ ጊዜ ማባከን ነው የሚሆነው እና እስኪ ወደ ውስጥሽ አየር ሳቢና ተረጋግተሽ ቃሉ ላይ እናውራ። ምንድን ነው የተነሳንበት? እየሰሙን ያሉ ወንድሞች አሉ፣ እዚህ እህቶች አሉ እና ምንድን ነው እያወራን ያለ ነው? Clear መሆን አለበት። አንቺ ሰው በእምነት ብቻ ይድናል አልሽ። Okay፣ እኛ ደግሞ ምን እያልንሽ ነው ያለ ነው? ሰው በእምነት እንደሚጸድቅ እንጂ መጽሐፍ ቅዱስ በእምነት ብቻ እንደማይጸድቅ ይናገራል። ሰው በእምነት እንደሚጸድቅ ይናገራል መጽሐፍ ቅዱስ፣ ግን በእምነት ብቻ ይጸድቃል የሚል ትምህርት የለውም። Okay፣ ይህን ስንልሽ ጥቅስ ፈልገሻል። ይሄም ደግሞ ነውር አይደለም፣ ትክክለኛ አካሄድ ነው። በቃ የጌታ ቃል ምን ይላል? ትምህርት ሁሉ መመዘን ያለበት እንደ ቃሉ ስለሆነ የራሱ ባለቤቱ የተናገረውን የጌታን ቃል ማርቆስ 16 16ን ጠቀስንልሽ። እንደ ጌታ ትምህርት እንደ ጌታ ቃል ያመነ የተጠመቀ ይድናል ነው የሚለው። Okay፣ በክርስቶስ ትምህርት ሰው አምኖ ሲጠመቅ ይድናል የሚል ትምህርት አለ። ይህን ደግሞ በቁጥር ብዛት አናሳንሰውም ትምህርቱን የጌታ ትምህርት እስከሆነ ድረስ ብለን ተማመን። አንቺ ግን ምን አልሽ? እኔ ጥቅስ አለኝ የማሳየው አልሽን። ምን የሚል? በእምነት ብቻ ሰው እንደሚድን አልሽን እና እዚህ ክፍል ላይ ያመጣሽን የት? ኤፌሶን ምዕራፍ 2 ቁጥር 8 ላይ አመጣሽን። Okay መጣን። ምን ይላል ቃሉ? ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም ይላል። እውነት ነው። ጌታ ሊያድነን በወደደ ጊዜ አዳነን እንጂ ከኛ መነሻ ኑሮ የጌታ መምጣት፣ መወለድ፣ መሰቀል ከኛ የሆነ አይደለም፣ ከሱ የሆነ ነው። ጸጋው እንዲሁ ነው የተሰጠን፣ የእኛ ሱታፌ የለበትም። ሲሰጥ ጸጋው ሲሰጥ ለሞት ራሱን አሳልፎ ሲሰጥ፣ ለሕማም ራሱን አሳልፎ ሲሰጥ የኛ የስራ ውጤት ሆኖ አይደለም። ክርስቶስ ሲታመም ሞትን ሲሞት፣ ውርደትን ሲዋረድ የእኛ እጅ የለበትም እዚህ ሁኔታ ውስጥ። እውነት ነው። ይህን እኮ እናውቃለን፣ እናምናለን። እኛ እያወራን ያለነው ግን ይሄንን የተገለጠውን ጸጋ ሰው የሚቀበለው እንዴት ነው ስንል አንቺ በእምነት ብቻ አልሽ። የጠቀሽው ጥቅስ ላይ ጸጋ የሚል አለ፣ እምነት የሚል አለ። እምነት እንኳ ብቻ የሚል የለም። ጸጋ አለ፣ እምነት አለ። ጸጋ የሚለው ስጦታውን ስለሆነ ስለዚህ ጥቅሱን የጠቀሽው አንቺ ስለሆንሽ እዚህ ክፍል ላይ በእምነት ብቻ የሚል አስረጅን ነው እኔ እየጠበቅኩ ነው። Still እዚህ ጋር ከጨረስን ግን ሌላ ቦታ ላይ ሄደን ደግሞ እኔም
እሺ ከላይ ሂድ። በእምነት ብቻ መዳናች። እሺ አንድ ሀሳብ by the way አሁን ከተናገርከው የተመቸኝ ግን ልንገር፣ ማለት የተቀበልኩትን ለማለት ነው። ምን አልክ? በማመናችን ጸድቀናል አልክ አይደለ? ብለሃል። አዎ በለኝ እንዳል እንትን አላልኩም እንዳትል ብዬ በማመን ጸድቀናል።
ትልቁ መጽሐፉም ጋር ሰዎችም ጋር የማንግባባው ለምን እንደሆን ታውቂያለሽ? ዝም ብለን የባልንጀርነት ወሬ እናውራ እሺ። ከቃሉ ውጭ ሰዎች ጋር የማንግባባው፣ የተጻፉ መጻሕፍትም ጋር የማንግባባው ብዙ ጊዜ ከሰዎች ንግግር የምንፈልገውን ወይ እንወስዳለን ወይ ደግሞ እኛ እንደፈለግነው እንዲናገሩ ቃላቶችን quote እናደርጋለን።
No፣ ይሄን ቃል ስታብራራ ያልከው በእምነት አምነን በመጠመቅ ደግሞ ድነናል አለ።
Communication barrier ነው።
የጸደቀ ሰውና የዳነ ሰው ልዩነቱ ምንድን ነው? አሁን ካልከው ላይ
ሌላ ሰው አውርቷል እንዴ? እኔ እያወራሁ ክርስቶፎሮስ ሌላ ያወራ ሰው ነበረ? እኔ እያወራሁ።
ኧረ የለም። እንዴት እንደሚ
አይ፣ ሌላ ሰው ሲናገር የሰማችሁ ቃል እንዳይኖር ምናልባት እኔ ማለት አዲስ ነገር ነው።
አሁን record አለ by the way I can ማለት ለአንተ መላክ እችላለሁ።
በእምነት ይጸደቃል፣ በእምነት ብቻ ይጸደቃል ነው የማንለው የምትለዋን ያዘችና በእምነት ብቻ ይጸደቃል አልሰማች
ብለሃል ስላልክ
ልድገምልሽ።
Exactly record ኡን አሁን መስማት ትችላለህ ከፈለክ።
ችግር የለም። ክርክሩ ወደ ሌላ እንዳይዞር እኔ ያልኩት ልድገምልሽ። እኔ ያለሁኝ ከ record ኡ ባሻገር እኔው ስላለሁኝ ችግር የለም። እኔ ያልኩት ልድገምልሽ። አሁን እኛ ሰው በእምነት ይጸድቃል እንላለን። ይህን እኮ የመጽሐፍ ቃል ነው። በእምነት ብቻ የሚል ግን የተቆረጠ
መጽደቅና መዳን ልዩነቱ ምንድን ነው? ለዛ ነው የጠየቅኩህ። አሁን እኔ እኮ አሁን ለመፈራረም ነው እንጂ ወደ እኔ እንድትመጣ ወደ አንተ እንዲሄድ እያወራ አይደለም።
ደግሞ ወደ ሌላ አሁን ደግሞ አሁን ሌላ ርዕስ ትተን ጽድቅ ምንድን ነው፣ እምነት ምንድን ነው ወደሚል ደግሞ ሁለት ትልልቅ ርዕስ ልንከፍት ነው። ለምንድን ነው የተከፈተ ርዕስ ሳንዘጋ ሌላ ርዕስ የምንከፍተው?
ጽድቅና መዳን ልዩነቱ ምንድን ነው? በእምነት ነው የጸደቅ ነው አልከኝ አይደል? እዚህ ጋር እዚሁ ክፍል ላይ እኮ ነው ያለነው።
ለምን ወደዛ እንሄዳለን? ለምን ወደዛ እንሄዳለን? የጀመርነውን ሳንጨርስ።
ይኸው እዚህ ጋር በእምነት ነው የዳን ነው ብዬ እዚህ ጋር ይኸው ጸጋው በእምነት አድኖናል የሚለውን መጽደቅና መዳን ይለያያል ያልክ አንተ ነህ።
እንዲናርግ መሰለኝ ዲያቆን።
እሺ ቀጥሉ እስኪ ክርስቶፎርስ።
በጣም ይቅርታ። ቆይ እህታችን በጣም ብዙ ነገሮችን ነው እየረገጥሽ ያለሽው እና እንደዛ ትክክል አይደለም በይ። ያለ እምነት ይጸደቃል የሚል እምነት የለንም።
እሱ ነው እኮ መጀመሪያ አሁን ያለውን ቃል እኮ ያለው እሱ ነው።
Okay መጽሐፍ ቅዱስ ስሚኝ ስሚኝ ስሚ ቆይ እህታችን፣ ኧረ በስመ አብ ስሚ እንጂ ቆይ ስሚ ስሚ ቆይ እንደ አስወሪ እንጂ ምን ሆነሽ ነው?
ብዙ የረገጠም ካልክ እሱን ነው የምትለው።
አስወሪን እሺ አስወሪን። ስለዚህ ይኸውልሽ ይሰማል አይደል? በደንብ።
ይሰማል። ቀጥል ክርስቶፎርስ።
አዎ በደንብ ስሚኝ እህታችን። እስቲ አንድ ነገር ልጠይቅሽ። ለምሳሌ አንቺ በምትይው ቃል ግድ የለም ወይም እንደዚህ ማለት ሰው በእምነት ይጸድቃል ማለትና በእምነት ብቻ ይጸድቃል ማለት አንድ ነው እህታችን?
ድጋሚ ድገምልኝ አንዴ፣ ተቆራርጦ ነበር።
እሺ ሰው በእምነት ይጸድቃል ወይም እንዲህ እንበለው በቃ ሰው በእምነት ይድናል ቢባልና ሰው በእምነት ብቻ ይድናል ቢባል አንድ ነው?
አልገባኝም ጥያቄ፣ ድጋሚ ድገምልኝ።
አማርኛ ነው by the way የጠየኩሽ።
እኮ ለዛ ነው እኮ አልገባኝም።
ሰው በእምነት ይድናል ብትባይና ስሚኝ አንዴ፣ ሰው በእምነት ይድናል አንዱን ይሄን ያዥ እሺ። ሰው በእምነት ይድናል የሚለውን ያዥ።
እሺ፣ ሰው በእምነት ይድናል። እሺ።
ሁለተኛ ደግሞ ሰው በእምነት ብቻ ይድናል ቢባል ሁለቱም አንድ ነው?
ሰው በእምነት ይድናል እና ሰው በእምነት ብቻ ብቻ የሚል ቃል የለም እኮ ሁለቱም ጥቅስ ላይ። ለዛ ብቻ ነው አሁን ያልከው ርዕስ ከኛ ጋር አሁን አይገናኝም።
አንድ ናቸው ሁለቱም?
No፣ ብቻ የሚል የለም እና ያኛውም እዚህም ላይ ስለዚህ ብቻ የሚለውን ሀሳብ ላይ ማውራት ምንም ጥቅም የለውም።
ሰው በእምነት ይድናል ቢባልና ሰው በእምነት ብቻ ይድናል ቢባል አንድ ነው ወይ? አልሰማሽኝም እኮ እህታችን። ሰው በእምነት ይድናል የሚለውን ያዥ አንድ። ሁለተኛ ደግሞ ሰው በእምነት ብቻ ይድናል፣ ብቻ ያለውና የሌለው አንድ ነው?
ሰው በእምነት ይድናል እና ሰው በእምነት፣ ቆይ እሺ፣ አንድ ደቂቃ ስጠኝ ላስብ።
ማሰቢያ አንድ ደቂቃ ውሰጅሽ። እንደዛ ይሻላል።
አማርኛ ይለያያል፣ ብቻ የሚለው ይለያያል። ሌላ ነገር ላይ ያስፈልገ ይችላል የሚል ምልክት ይሰጣል።
እሺ ለምሳሌ እንዲህ አልኩኝ፣ ይኸውልሽ እንዲህ አልኩኝ።
ብቻ የሚለው
ለምሳሌ ብሩክን እንውሰድና ልዩነት አለው አይደል?
ልዩነት አለው።
ልዩነት አለው አይደል? አንድ አይደሉም አይደለ? አዎ ይኸውልሽ አሁን ሰው በእምነት ይድናል ሲባል በእምነት ብቻና ብቻ ይድናል ማለት አይደለም። ተረድተሽኛል? በእምነት ብቻ ይድናል ካልሽ ግን ሌላ ምንም አማራጭ የለውም። ወዮ ወዮ፣ እንዴት ነው የምንግባባው? Guys ትውረድ በቃ፣ ወይ ቁጭ ብላ ትማር። ራሷ ራሷ የመለሰችውን ራሷ ትክደዋለች።
አይ አንድ ጥቅስ እንስጣትና ክርስቶፎሮስ አንድ ጥቅስ እንስጣት እሷ ላይ እስኪ እንትን እንውሰድ፣ እስኪ ያዕቆብ ላይ እንውሰዳትና እንግዲህ የጌታን ቃል በሙሉ ስልጣን ሁሉንም እንደሚቀበል ሰው እቀበላለሁ እያለች ስለሆነ እሷ የምትለውን ትምህርት የሚቃረን ትምህርት መኖሩን እናሳያት። እስካሁን ድረስ እሷ ያለችው የቃል ትምህርት በመጽሐፉ እንደሌለ አይተናል። ብቻ የሚል ቃል ልታሳየን አልቻለችም። እስኪ ያዕቆብ 2 ላይ እንሂድና
ምን እንደሚሻል አሁን ራሷ ነግራኝ መልሳ ደግሞ አልተረዳችሁም እና ትንሽ ግራ ያጋባል ሰዎች። እሺ ዲያቆን
እስኪ አዎ እንትን ላይ ያዕቆብ ላይ እንሂድና ራሷ ታንብልን እስኪ 2:14 ላይ እንጀምርና
ማርያም ያዊት እስቲ ይህችን አንብቢያት። አለሽ እህታችን?
አለው እየሰማችሁ ነው።
እስቲ ይችን አንብቢያት ቃል በቃል ስለሆነ የተጻፈችው ይሄ ከቀለለሽ አላቅም። አሁን እዛ ጋር ትንሽ ግራ ተጋባሽብኝ።
ሰው በእምነት ብቻ ሳይሆን በስራም እንዲጸድቅ ታያላችሁ።
ስለዚህ ሰው የሚጸድቀው በእምነት ብቻ ነው ወይስ በእምነትና በስራ?
እሱንማ ቅድም እኮ ብያለሁ። ሰው ክርስቶስን ካመነ በኋላ በጽድቅ እየኖረ ነው። ጽድቁን ማጽናት አለበት። መጀመሪያ ብዬ ነበር።
አይ አንዴ ቆይ፣ ቃል በቃል መልሽልኝ።
ልደትዬ ሰምቶኛል ይመስለኛል።
ቃል በቃል መልሽልኝ። ሰው የሚጸድቀው በእምነት ብቻ ነው ይላል ወይስ አምኖ በመስራት?
ሰው በእምነት ብቻ ሳይሆን በስራም አዎ፣ እሱ ላይማ ምንም ድርድር የለውም። እማዬ ሂጂ እሺ፣ እኔ ቆይ
በስራ ይጸደቃል ብለሽ ታምኛለሽ?
እ?
በስራም ይጸደቃል ብለሽ ታምኛለሽ? ማለት ሰው አምኖ መስራት አለበት ለመጽደቅ ብለሽ ታምኛለሽ?
አምኖ ካመነ በኋላ ጽድቅን መፈጸም አለበት። ጽድቅን መፈጸም አለበት። ገብቷል?
ባይፈጽም ይጸድቃል በእምነቱ ብቻ?
አይጸድቅም።
በእምነቱ ብቻ ስራ ባይሰራ ይጸድቃል?
ስምን እንዴ እንዴት ሆኖ ይጸድቃል? እንደዛማ እንዴ ሲጀምር እንዴት አምኖ ኃጢአት እንዴ?
ስለዚህ ሰው በእምነት ብቻ አይጸድቅም አይደል?
አዎ፣ ግን ያላመነ ሰው ጽድቅ ቢሰራ አይጸድቅም።
አዎ። ስለዚህ በእምነቱ ብቻ አይጸድቅም።
አዎ፣ እዚህ ጋር እንስማማ።
ያ ስላላመነ ሰው አላወራንም፣ ስላመነ ሰው ነው እህታችን። አንድ ያመነ ሰው ለመጽደቅ ስራ መስራት አለበት አይደል?
በቃ እና ያመነ ሰውማ ጽድቅ መስራት አለበት እንዴ? ያመነ ሰው ግዴታው ነው።
ካልሰራ አይጸድቅም አይደል?
ለምን መንፈስ ቅዱስ አለው።
አይድንም።
አዎ፣ ምንም ጥያቄ የለኝም እዚህ ጋር ልክ ነው።
ስለዚህ በእምነት ብቻ አይጸደቅም።
አዎ ማለት ጽድቅ ማይሰራ ሰው በእምነቴ ብቻ ጸድቃለሁ አምኛለሁ እያለ ኃጢአት ቢሰራ አይጸድቅም።
አይ ቆንጆ ነው። ብሩክ የምትለው ካለ።
በቃ ይህን ክፍል አንብቢው እህታችን፣ ከ14 ጀምረሽ በደንብ አንብቢው። እስኪ አንዳንድ ጥቅሶች ምናልባት እንደው ለመረዳት ጥምቀት ጋር ተያይዞ ለመረዳት እንዲረዳሽ ነው፣ ከሌላ አይደለም።
ግን ይሄኛው ጥምቀት ጋር አያያዝም። ያው ስለ ስራ ነው የሚያወራው። ያው እዚህ ጋር
አይ ብቻ ነው። ልክ ነሽ። ጥምቀት ጋር አይያያዝም። ልክ ነሽ።
አዎ፣ ይሄ ተስማምተናል አባዬ።
ለምንድን ነው መሰለሽ የጠቀስንልሽ ብቻ የሚል ትምህርት በመጽሐፍ ቅዱስ እንደውም ተቃራኒ
እኮ እኔም እኮ ቅድም ያልኩ ልክ እንደዚህ ብቻ ብሎ ሲገልጥ ግልጽ ነው። ብቻ ካላለ ግን ይሄ ብቻ ያ ብቻ ማለት አንችልም ሁለታችን። ለምን አምኖ የተጠመቀ ብቻ የሚልም የለም። ገባ? ለዛ ነው እኔ እንደዛ ያልኩ።
አዎ የእኛ እኮ መነሻ ማርያማዊት እህታችን ተረድተሽን ከሆነ እኛ ውስጥ ብቻ የሚል ትምህርት የለም። ልንል የምንችለው ምንድን ነው? የመጽሐፍ ቅዱስ ትምህርት ብቻ ልንል እንችላለን። የመጽሐፍ ቅዱስ ትምህርት ግን ከመጽሐፍ ቅዱስ የተወሰኑ ትምህርቶችን ለይተን ወስደን ሰው በእምነት ብቻ ብለን አንገድበውም። በነገራችን ላይ አምስቱ ሶላዎች ራሳቸው በራሳቸው መቆም የሚችሉም አይደሉም፣ ተቃዋሚ ናቸው። ለምሳሌ ሰው በእምነት ብቻ ይልና ደግሞ ጸጋ ያስፈልገኛል ይላል። ሰው በእምነት ብቻ አድናለሁ ብሎ አይ ያለ ጸጋው እምነቴ ብቻ አያድነኝም ካለ already ብቻ የሚለው ትምህርት እርስ በርሱ እየተቃረነ ነው የሚሄደው። እኛ እያልን ያለ ነው ብቻ የሚል ነገር የለም በመጽሐፍ ቅዱስ። እንደውም ሰው በእምነት ብቻ እንዳይጸድቅ ነው የሚናገረው። ብቻ የሚለው ትምህርት ተቃውሞ ነው የሚናገረው።
ያላመነ ግን እኮ ይላል አባዬ። በእምነት እኮ ማለት በማመኑ ይድናል ያልኩ ከዛ አንጻር ነው። አለማመናችን ነው ዋና እግዚአብሔር የሚያስቆጣው ነገር። ለእኔ እንደዛ ነው የማስበው።
አሁን እስካሁን የተረዳዳነውን ነገር ልታፈርሹ ነው ማለት ነው መልሰሽ።
እኔ አላፈረስኩትም። መጠመቅ የሰው ልጅ አለበት። እዚህ ጋር ምንም እኔ እኮ መጀመሪያም አልተከራከርኳቸው። ግን አሁን እሺ example ህፃናት ሲጠመቁ ወይንም አሁን እሺ ለምሳሌ አንድ ሰው አንዴ አንዴ ይችን መልስልኝ።
እሺ ሰው ካልተጠመቀ እሺ አንዴ አንዴ ቆይ ማርያማዊት ቆይ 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 እህታችን እህታችን አንዴ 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 ይቅርታ ቆይ አይ ቆይ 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 እህታችን ቆይ ኧረ ስሚ ቆይ ቆይ
አሁን ለምሳሌ አንድ ሰው ከሌላ ሃይማኖት ወይ ከ pagan ወደ ኦርቶዶክስ መምጣት ፈለገ። ከዛ
አልሰማም እህታችን ኧረ ተይ እንጂ ምን ሆነሽ ነው? ስለዚህ ሰው ሳይጠመቅ ቅድም አሁን ሰው ስራ ካልሰራ አይጸድቅም አልሽኝ።
እየሰማሁ ነው። ይቅርታ።
እሺ ካልተጠመቀስ? አንድ ያመነ ሰው ካልተጠመቀ ይድናል?
እኔ ይድናል ብዬ ነው የማምነው። ምክንያቱም ከኢየሱስ አጠገብ መስቀል ላይ የነበረው ሰው አምኖ ብቻ ስለዳነ ማለት ነው።
አሀ ምሳሌሽ እሱ ነው።
አዎ።
እሺ ጥምቀት በዛን ሰዓት ተጀምሯል። የውሃ ጥምቀት መቼ ነው የተጀመረው? ጥምቀት ራሱ የጌታ ጥምቀት
ዮሐንስ ያጠምቅ ነበረ። ዮሐንስ ያጠምቅ ነበረ።
አሀ ዮሐንስን ጥምቀት ነው ዮሐንስን ጥምቀት ነው።
ያኔ ተጀምሮ ነበር።
ቆይ ዮሐንስን ጥምቀት ነው እኛ ክርስቲያኖች መጠመቅ ያለብን?
No፣ ጥምቀት ተጀምሮ ነበር ከዛ በፊት ላልከኝ ነው። ይሄን ጥምቀት ነበር ያልኩ እንጂ ሌላ ከሌላ ጋር
አይ ልጅነትን አይደለም። እኔ አሁን ይኸውልሽ ልጅነትን ስለሚያሰጠው ጥምቀት፣ ከኃጢአታችን ስለምንታጠብበት ጥምቀት፣ ጌታ ያድናል ደቀ መዛሙርቴ አድርጓቸው ብሎ ሐዋርያት እንዲያጠምቁ ስላደረገው ስለሰጠው ጥምቀት ስለሱ ስናወራ ለምንድን ነው ስለ ዮሐንስ የምታወሪው? ስለዚህ አሁን ጌታ አጥምቁ ብሎ ደቀ መዛሙርቱን የላካቸው መቼ ነው? ታውቂዋለሽ?
ቆይ አንዴ ማማ ሂጂ ሂጂ።
ታውቂዋለሽ እህታችን መቼ እንደ ጥምቀትን ሂዱ አጥምቁ ብሎ ሐዋርያት እንደላካቸው ቅድም ስናነበው የነበረው የማርቆስ ወንጌል ላይም አለ እ
ምንድን ነው ያልከው? አልሰማሁም። እ? ይቅርታ አንዴ አንድ ደቂቃ።
ጌታ ደቀ መዛሙርቱን አጥምቁ ብሎ የላካቸው መቼ ነው?
ምን
አንድ ደቂቃ።
ምን አልሰማሁም። ማለት
ደቀ መዛሙርቱን አጥምቁ ብሎ ጌታ የላካቸው መቼ ነው?
አልሰማሁም አባዬ። አንዴ ድገምልኝ። ወንጌል እየሰበካችሁ አጥምቁ፣ እያስተማራችሁ አጥምቋቸው የሚለው I think ሐዋርያት ስራ ላይ መሰለኝ ካልተሳሳትኩ። ሐዋርያት ስራ ላይ
አይ መቼ ነው እንደዛ ብሎ የላካቸው? ከመሰቀሉ በፊት ነው እንደዛ የላካቸው ወይስ ሞቶ ከተነሳ በኋላ?
ምን እያስተማራችሁ አጥምቁ ያላቸው?
መቼ ነው የላካቸው?
ሙቶ ከተነሳ በኋላ ነው እንደዛ ያላቸው።
በጣም ጥሩ። ስለዚህ ከጌታ ጋር የሚሰቀለው ሰው ጥምቀት ባልተጀመረበት ማለትም ሂዱ አጥምቁ ተብሎ ደቀ መዛሙርቱ ባልተላኩበት ሰው ይሄ ሰው በዚህ ውስጥ ይካተታል? እ?
ከዛ በፊት ልክ ነህ። አሁን ያልከው ልክ ነው። ከዛ በፊት ነው የነበረው፣ ግን already ድኗል።
አዎ ስለዚህ አሁን
ግን አምኖ ግን ድኗል።
አንዴ ቆይ አንዴ እህታችን ይኸውልሽ አንዴ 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 ኧረ እባክሽን ቆይ።
መጽሐፍ ቅዱስ ላይ ምን ይላል? እኔ ሕግን ልሽር አልመጣሁም ይላል። እግዚአብሔር ምንም ነገር አይሽርም።
አይ ተይው፣ እሱን ፍልስፍናውን ተይውና የማይገናኝ ነገር አታገናኝ። አሁን ጥሩ ጉዳይ አሁን የገባሽ ነው። እሺ እህታችን ይኸውልሽ ጌታ ሞቶ ከተነሳ በኋላ ከሞትና ከትንሳኤው ጋር የተያያዘ ጉዳይ ስለሆነ ጥምቀቱ ሞቶ ከተነሳ በኋላ ነው ሐዋርያትን የላካቸው። ሂዱ ያስተማራችሁ ያጠመቃችሁ ደቀ መዛሙርት ያድርጓቸው። ቅድም የጠቀስ ነው የሚድነው ወንጌል ሰብካችሁት አምኖ የተጠመቀ ነው፣ ያመነ የተጠመቀ ይድናል ብሎ ደቀ መዛሙርቱን የላከው ሞቶ ከተነሳ በኋላ ነው። ስለዚህ ይሄ ሰው ጥምቀት ባልተጀመረበት ሰዓት አምጥተን quote አድርገን እንደ ምሳሌ ልንጠቅሰው አንችልም። ለምሳሌ ሕግ ዛሬ ቢወጣ በደንብ ስሚኝ፣ ሕግ ዛሬ ቢወጣ ዛሬን ጨምሮ ወደፊት ያለውን ነገር ነው እንጂ ወደኋላ ተመልሶ እንደገና እነዚህ እንደዚህ ያጠፉ ሰዎች እዛ ውስጥ ቢካተቱ ነው ስብስብ ተደርገው ለምሳሌ ከጥፋት አንጻር ከወሰድነው ሊጠየቁ አይችሉም። ለዚህ አንደኛ መረዳት ያለብሽ ይሄ ነው። ይሄ በውሃ ማጥመቁ ጌታ በአብ በወልድ በመንፈስ ቅዱስ ማጥምቁ ብሎ የላካቸው ሞቶ ከተነሳ ስለሆነ ይሄ ሰው ጥምቀት ባልተጀመረበት ሰዓት ስለሆነ ከጌታ ጋር እየሞተ ያለው ናውረድና ተጠመቅም ሊባል አይችልም። በነገሮች ላይ በእንደዚህ አይነት situation ውስጥ ሆኖ ቢጀመር ኖሮ ራሱ ግን አልተጀመረም። ስለዚህ ባልተጀመረበት ይህንን አካል አምጥተሽ እዚህ ጋር ስለዚህ እኔም እንደሱ መሆን አለብኝ ልትይ አትችይም። ስለዚህ ጌታ ደቀ መዛሙርቱን ከላከበት ቅጽበት ጀምሮ ግን አምኖ የተጠመቀ ብቻና ይድናል ማለት አምኖ ሲጠመቅ ሰው ይድናል ብቻ የሚለውን ታዩና አምኖ ሲጠመቅ ሰው ይድናል። በእምነት ብቻ ካለ ግን ቅድም ቅዱስ ያዕቆብ እንዲያውም ሙሉ ክፍሉን ብትመለከቹ የአጋንንት እምነት ነው ይላል። አጋንንት ያምናሉ ይንቀጠቀጡማል፣ አንተ ከንቱ ሰው ብሎ ይናገራል። እምነት ብቻ ሊያድን አይችልም። ይኸው ጌታ ራሱ እኮ ተናገረ፣ ያመነና የተጠመቀ ነው የሚድነው የሚለውን ቅድም አሳየንሽ። ሌላው ግን ግራ አሁን አንቺ የተጋባሽው ኤፌሶን ምዕራፍ 2 ላይ ጥቂት ነገር በዛው እንበል።
2:8 ላይ የጠቀሽው ጸጋው በእምነት አድኗቸዋል። እንደውም አድኗቸዋል የተባልነው እኮ ጸጋው ነው። ግን በምን? በእምነት። So ጸጋውን በእምነት ሆነን ስንቀበል ስንፈጽም እንድናለን ነው። ለምሳሌ ጥምቀትን በእኛ ስራ ነው ያገኘነው ወይስ ጌታን የሰጠን ጥምቀትን? በስራችን ነው ያገኘነው ጥምቀትን?
እኔ ጥምቀት አሁንም ስርዓት ነው ብዬ ነው የማምነው።
እህታችን
ለዛ እሱን መልሰው።
በስራችን ስርዓት ምናምን አላልኩኝ። በስራችን ነው ወይ ጥምቀትን ያገኘነው ነው ጌታን የሰጠን?
እኔ ጥያቄ ግልጽ ስላልሆነልኝ ነው እንደዛ ያልኩ። ማለት clear አይደለም የምጠይቀኝ ጥያቄ
እሺ ጥምቀትን የሰጠን ጌታ ነው ማለት ስጋውን ቆርሶ ደሙን አፍሶ ሞቶ ነው ተጠመቁ ያመነ የተጠመቀ ይድናል ያለን ወይስ እኛ ስራ አዋተን የሆነ በጾማችን በጸሎታችን በስግደታችን በሆነ ነገራችን ነው ጥምቀት ለመዳን ይሆነን ወይ ደግሞ እንደዚህ ስርዓትም አድርገሽ ከፈለግሽ ሰጂውና እንደዚህ ሆነን ብለን እኛ ሰዎች ነን የመሰረት ነው ወይስ ጌታን የሰጠን ጥምቀትን?
ለእኔ ማለት እንዴ እሱ ነው እንጂ ያለው፣ እያስተማራቸው አጥምቋቸው ያለው እኮ እሱ ነው።
ስለዚህ ጥምቀትን ጌታን የሰጠን አይደለም።
ማለት በመንፈስ ቅዱስ ተመንፈስ።
ስለዚህ ጥምቀትን ተጠመቁ ያለን ጌታ ነው አይደለም?
ጥምቀት እሺ፣ አሁን ያልከው እሺ፣ ሁሉም ልክ ነው፣ ሁሉም ልክ ነው።
አይ ቆይ እህታችን፣ ጥምቀትን የሰጠን ጌታ ነው አይደለም? ቆይ እንጨርሳት ይችን። ጌታ ነው የሰጠን አይደል?
እያስተማራችሁ እያጠመቃችሁ፣ አዎ እግዚአብሔር ነው እንደዛ ያለው፣ ግን እያስተማራችሁ
ስለዚህ አሁን ጥምቀትን የሰጠን እርሱ ነው አይደለም? በእኛ ስራ ያገኘ ነው ምናምን አይደለም። ተጠመቁ ብሎ ጥምቀትን የሰጠን ስጋውን ቆርሶ ደሙን አፍሶ ጌታ ነው አይደለ? በእኛ ስራ አይደለም ያገኘነው ጥምቀትን አይደለ? ስለዚህ ጥምቀት ጸጋ ነው አይደለም? ስጦታ ነው ካልን ጸጋ ነው አይደለ?
ልል የምችልበት ነገር አሁን አላወራህም። ጸጋ አይደለም።
ምንድን ነው? እሺ በእኛ ስራ ነው ያገኘነው።
ጸጋ እንድንድንበት እንዲሁ በቃ ነው።
ጌታ ነው የሰጠን አልሽኝ።
ጥምቀት ጸጋ አይደለም።
አይ ቆይ እሱ ጋር ቆይ እሱ ጋር ልነግርሽ ነው።
በቃ አሁን ጥምቀት ጸጋ ነው የሚል
ጥምቀትን ግን ይኸውልሽ ጥምቀት እኛ ሰዎች ስሚኛ እንዴ ሰዎች እኛ በቃ ይህንን መጠመቅ አለብን በዚህ በዚህ መንገድ ብለን ጾመን ጸልየን ሰግደን የሆነ ነገር አድርገን መልካም ስራ ሰርተን የመሰረት ነው በእኛ ስራ ያገኘነው ነው ወይስ ጌታ የሰጠን ነው ጥምቀትን?
አይደለም። ነገርኩ እኮ ለሐዋርያት እግዚአብሔር ነው እያስተማራቸው አጥምቋቸው ነው ያለ።
በእኛ ስራ ነው ያገኘነው ጥምቀትን?
ምንድን ነው በእኛ ስራ ምናምን ማለት?
ስለዚህ ጥምቀትን ጌታ ነው የሰጠን አይደለም?
እያስተማራቸው አጥምቋቸው ማለት ነው። እንደዛ ነው የተባለ። No አንተ ወዳልከው point ለማምጣት ዝም ብለህ ያልሆነ ጥያቄ እኔ ግልጽ ነገር ነው እየነገርኩህ ያለው።
ስለዚህ ጥምቀትን የሰጠን ጌታ ነው አይደለም? ልድገምልሽ፣ ቆይ አንዴ እህታችን አንዴ ቆይ። ስለዚህ ጥምቀትን የሰጠን ጌታ ነው አይደለም?
ግልጽ ነገር ስነግርህ ለምን የራስህን ወሬ ታወራለህ? እኔ እኮ ነገርኩህ።
ጥምቀትን የሰጠን ጌታ ነው አይደለም? ዝም ብለሽ አታውሪ እንጂ እህታችን። ኧረ እባክሽን ቆይ አታውሪ፣ ዝም ብለሽ ተያይ። By the way ምንድን ነው መሰለሽ እህታችን ስታወሪ አቋም ሊኖርሽ ይገባል።
ነገርኩህ።
አለበለዛ ከባድ ነው የሚሆነው። ለምሳሌ አሁን ቅድም ምን አልሽ መሰለሽ?
ጥምቀትን የሰጠን ጌታ ነው። አስወርደኝ፣ አስወርደኝ።
አንዴ ቆይ
ምን እኔ ራሴ እወጣላለሁ ከፈለኩ።
ዲያቆንዬ ዲያቆንዬ ቆይ አትወጪም፣ አትወጪም።
አንዴ ቆይ ወይ
ቆይ ከይቅርታ ጋር እያወሩሽ ያሉት
እንዴ ምን መውጣት ምፈራ መሰለህ እንዴ? አስወጣኝ አሁን ከፈለክ። እንዴ ሰው emotional አታድርግ።
አትወጪም፣ አትወጪም። ማንም አያስወጣሽም። ማንም አያስወጣሽም። ጌታ ማንም ሰው አያስወጣሽም። ቆይ አንድ ጊዜ አዳምጪ። ማንም
እንዴ ሰውን emotional እያደረግ ተናዶ ሲወጣ አያችሁ እንደዚህ ብላችኋል
ማን ነው አሁን emotional ያደረገሽ?
ይቅርታ ቆይ አንድ
ለማለት
ማን ነው እንደዚህ ያደረገሽ?
ጊዜ አዳምጪ። ቆይ ዲያቆንዬ አንድ ጊዜ
አሁን ማን አደረገሽ?
እንዴ እኔ እወጣለሁ ከፈለክ።
ጊዜ ዲያቆንዬ ቆይ ዲያቆንዬ አንድ ጊዜ አንድ ጊዜ ዲያቆንዬ
አይ ማን አደረጋት? እሽሩሩ እያልንሽ ነው። እንዲያውም በዚህ ልክ
አይደለም ዝም ብለህ አንተ ያልከውን እንደዚህ በይ እንደዚህ ካላልሽ እዚህ ጥቅስ አትሄጂም ምናምን እያልክ እንዴ ነው ማውራት የምችለው
ዲያቆንዬ ቆይ ይቅርታ አንድ ጊዜ አንድ ጊዜ አንድ ጊዜ
በስመ አብ።
እንዴ?
እሺ ቆይ ማርዬ፣ ያው እስካሁን ድረስ ጸጥ ብለናል እያዳመጥናችሁ ያለን ሁለታችሁ ስታወሩ ከይቅርታ ጋር ማንም ሰው አያስወጣሽም። ራስሽ በቃኝ ብለሽ ከወጣሽ ትወጪያለሽ፣ አክብረሽ ማለት ነው። ግን አንድ ነገር ብቻ ልንገርሽ፣ ሰውን አትሳደቢ። ስድብ መንግስተ ሰማያት ስለማያስገባ እና እሺ ይቅርታ ቆይ አዳምጪኝ፣ ቆይ አዳምጪኝ።
እኔ አልተሳደብኩም። ምን ብዬ ነው የተሳደብኩት? ሰው ላይ ይቅርታ ስለተበሳጨ
እግዚአብሔርም ደግሞ ቆይ አዳምጪኝማ፣ ኧረ አዳምጪኝ፣ በጌታ በጌታ አዳምጪኝ። እግዚአብሔርም ደግሞ ለእኔ ተሳደብሽልኝ በርቺ መንግስተ ሰማያት ትገቢያለሽም አይልሽም እና የፈለገ ጊዜ ትወስጃለሽ። እባክሽ እባክሽ አዳምጪኝ፣ እባክሽ አዳምጪኝ። ኧረ እኔ አውርቼ ለሁለታችሁ ልለቃችሁ ነው እና ራስሽ በገዛ ሰዓት ወጣለው ተብሎ ይወጣል እንጂ ማንም ሰው ማንም moderator አይነካሽም፣ የውስጡ ባለቤትም አያስወጣሽም። ስለዚህ አክብሬ ሰውን በመከባበር ተወያዩ ነው። ቀጥሉ ዲያቆንዬ፣ ማንም አይነካትም።
እህታችን ከይቅርታ ጋር እኔ እውነት ይቅርታ አድርጊልኝና በጣም በስርዓቱ እህታችን ብለን አክብረን እያዋራንሽ ምንም ሳናጠፋ ስሜታዊ የሆንሽበት መንገድ ትክክል አይደለም። በቃ ገብቶሻል አይደለ?
ቃለ እግዚአብሔርን ስንጠያየቅ ስንማማር ጠየቃችሁኝ ለምን የፈለኩትን አንዴ ስሚኝ please፣ አትደረቢብኝ።
አንዴ እዚህ ጋር ላውራ። እኔም ስመልስልህ እንደዚህ ለማለት ፈልገሽ ነው እያልክ አትበለኝ።
ቆይ አትደረቢብኝ።
እኔም ረጋ ብዬ ስመልስልህ እንደዛ ትበለኝ።
ይኸውልሽ አትደረቢብኝ።
በቃ አሁን መቀጠል እንችላለን።
ቆይ በመርህ ነው የሚወራው። እሺ በመርህ ይወራል። አዳምጪኝ እንጂ ቆይ እኔ እያወራው የምሰማበት ጆሮ የለኝም። እህት አለም ይሄ በሰፈር በመንደር የለመድነውን ነገርማ እዚያ እናደርገው ተይ እንጂ እንዴ እያወራው መስማት አልችልም እኔ። ስለዚህ ይኸውልሽ በመርህ ነው የምናወራው። ያለ መርህ ዝም ብለን ጥቅስ ላይ ዘሎ ከዛ ላይ ዘሎ ምናምን የሚባል ነገር የለም። እያንዳንዷን ቃል አበጥረን ነው የምንረዳት። ተረተሽኛ። ለምሳሌ ጸጋው በእምነት አድኗችኋል ብለሽ መጣሽ እና ማንም እንዳይመካ ከስራ አይደለም ይላል። አዎ ይላል፣ እንቀበለዋለን። ይህንን እናምንበታለን። ጸጋው በእምነት ነው ያዳነን። እኛ ኦርቶዶክሳውያን ክርስቲያኖች ይህንን በደንብ ነው የምናምን። ግን ጸጋው ምንድን ነው የሚለውን ነገር በደንብ አድርገን ነው የምንረዳው። ለምሳሌ ጥምቀትን የሰጠን ጌታ ነው ወይስ አይደለም ስልሽ አዎ ጌታ ነው የሰጠን አልሽኝ። አሁንም አቋም ቀጥለሽ ከሆነ ምንድን ነው ቀይረሽ ከሆነ ንገሪኝ። አይ ጥምቀትን የሰጠን ጌታ አይደለም በእኛ ስራ ነው ያገኘ ነው ካልሽኝ ንገሪኝ። ካለበለዛ ግን ጥምቀትን የሰጠን ጌታ ነው ካልሽኝ ጥምቀት ራሱ ጸጋ ነው እያልሽ ነው። ጥምቀት ጸጋ ከሆነ ጸጋ በእምነት አድኗችኋል ማለት አምናችሁ ስትጠመቁ ድናችኋል ማለት ነው።
እኔ ጥምቀት ጸጋ ነው አላልኩም።
እህታችን ከቅድም ጋር አንድ ነው።
ጥምቀት ጸጋ በፍጹም እኔ ጸጋ ነው አላልኩም።
እሺ፣ ስለዚህ ጥምቀት የኛ ስራ ነው፣ በእኛ ስራ ያገኘ ነው።
አሁን ጸጋ ነው
አንዴ ልጠይቅሽ ነው። ስለዛ ጥምቀትን በእኛ ስራ ነው መዳኛችን ይሁን የሆነ ነገር ይሁናን ምናምን ብለን ጥምቀትን እኛ ነን በእኛ ስራ ያገኘ ነው። የእኛ ስራ ውጤት ነው ጥምቀት።
ይኸውና ጥምቀት ተሰጠ ምናምን ላልከው ማለት ነው። ይቅርታ አማርኛ አንዳንዴ እንትን ልል እችላለሁ። አማርኛ ልክ ላይሆን ይችላል። እና ጥምቀት ተሰጠ ምናምን ለምትለው አንድ ጥቅስ እኔም ማቀው እንግዲህ እኔም ማቀው ምንድነው ሐዋርያት ስራ ላይ ይመስለኛል ብያለሁ። ቅድምም ምን ይላል? እያስተማራችኋቸው አጥምቋቸው አላቸው ሐዋርያት ክርስቶስን እንዲቀበሉ እያስተማሩ
እኔ ቆይ ይቅርታ አድርጊልኝና እህታችን ቆይ አንዴ አንዴ ቆይ አሁንም ሌላ ጥቅስ ውስጥ ልትገቢ ነው እና እሱን ታዩና አንዴ ቆይ አንዴ ቆይ ቆይ አንዴ እህታችን
እኔ ይኸውና ከአይምሮ አውጥቻውንም ማውራት ነገር የለኝም። ከመጽሐፍ ቅዱስ ተንተርሼ ነው የማወራው።
ኧረ አሁን የተናገርሽው የሐዋርያት ስራ ጥቅስ አይደለም።
አንዴ ቆይ
እሺ የማቴዎስ ወንጌል አይ አይ
ልሳሳት እችላለሁ
ምዕራፍ 28 ነው እንዴ ጠቀሰችው?
ተሳስተሻል። አዎ
ምን
ማቴዎስ ወንጌል 28 19 እስከ 20 ያለ ነው። ቀጥሉ። ላርምሽ ብዬ ነው ይቅርታ፣ እንደ
እያስተማራችኋቸው አጥምቋቸው የሚለው
አዎ
አንድ ክርስቲያን
አዎ ማቴዎስ 28 19 ነው ያለ እህታችን። ቆይ ተሳስተሻል።
ማቴዎስ ላይ ነው ያለው።
ስንት ነው እንዳውቀው?
የሐዋርያት ስራ አይደለም።
ልደትዬ ድገምልኝ፣ ልደትዬ ድገምልኝ እንደው እንዳውቀው ብዬ
አዎ ችግር የለም። ይኸውልሽ አንዴ ቆይ
ማቴዎስ ወንጌል ምዕራፍ 28 ማቴዎስ ወንጌል ምዕራፍ 28 ቁጥር 19 እስከ 20።
Okay እሺ። አይ ሐዋርያ ስራም ላይሆን እችላለሁ ብያለሁ እንትን እንዳለ እሺ። እና እዛ ላይ ምንድን ነው የሚለው?
አይ ታይ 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 እንደሱ የለም እህታችን። ቆይ አንዴ ቆይ አዎ ስለዚህ አጥምቁ ብሎ ጥምቀትን ጌታ ሰጠ ወይስ በእኛ ስራ ያገኘ ነው ጥምቀትን?
እያስተማራችኋቸው አጥምቋቸው ነው የሚለው።
ጥያቄው አሁን እዚህ ነው። አጥምቁ ብሎ ጥምቀትን የሰጠ ጌታ ነው ወይስ እኛ ጌታ ሳይሰጠን በሆነ ስራችን ምናምን ያገኘ ነው ጥምቀትን? በሚገባሽ አማርኛ።
ምንም የሚሰጥ የሚቀበል ነገር የለም። ስርዓት እንዴት ነው የሚሰጥ? አሁን እኮ እኔ ያልገባኝ እሱ ስርዓት እንዴት ነው የሚሰጠው?
ስለዚህ ጥምቀትን ጌታ አልሰጠንም።
አድርጉ ነው እንጂ ያላቸው ምንም የሰጠው ነገር የለም።
እሺ ስለዚህ ጥምቀትን ጌታ አልሰጠንም። አንዴ ቆይ ጥምቀትን ጌታ አይደለም የሰጠን?
አድርጉ ማለት የሆነ ስርዓት እንዲያደርጉ ነው ያዘዛቸው።
እህታችን ጥምቀትን ጌታ አይደለም የሰጠን?
ምን አልከኝ?
ጌታ አይደለም ጥምቀትን የሰጠን?
እኔ እንደዛ የሚል መጽሐፍ ቅዱስ ላይ አይቼ አላውቅም።
አምናችሁ ተጠምቃችሁ ዳኑ ብሎ
ስለዚህ ጌታ አልሰጠንም። መስጠት ምን ማለት ነው ሲጀምር? እኔ መስጠት የሆነ ነገር ሲሰጥ ነው። ጸጋውን ተሰጣችሁ ይላል። አሁን እዚህ ጋር የሚለው እያስተማራችኋቸው አጥምቋቸው ማለት የሚተገብሩትን ነገር ነገራቸው እንጂ ምንድነው ሰጠ ምናምን የምትለው አልገባኝም።
ይኸው መዳኛ አድርጎ ሰጠን እኮ። ለምሳሌ አሁን አንዴ ቆይ ስሚ ስሚኝ አንዴ።
መሰጠት እዚህ ጋር መሰጣጠት እኮ ምንም የሚያሳይ ነገር የለውም።
እሺ ጸጋ ምንድን ነው? እስቲ ጸጋ ምንድን ነው?
እሺ ይሄን አስረዳኝ በመጽሐፍ ቅዱስ ክፍል። እኔ ከአይምሮ አውጥቼ የምነግርህ ነገር የለም።
ጸጋ ምንድን ነው?
አንተ የምታሳምነኝ ከመጽሐፍ ቅዱስ ከፍተህ ይህን ክፍል አንብበው ወይም ሌላ ክፍል ጠቅሰልኝ እ
ጸጋ ምንድን ነው? ጸጋ ምንድን ነው እህታችን? ጸጋ ምንድን ነው?
ጸጋ ማለት እኔ እንግዲህ የማውቀው ጸጋ ማለት ከእግዚአብሔር የተሰጠን ስጦታ የእግዚአብሔር መንፈስ መንፈስ ቅዱስ ነው ጸጋ። እኔ የማውቀው እንደዛ ነው። መጽሐፍ ቅዱስ አነብ ያየሁትን ነው የምነግርህ።
እሺ ክርስቶስ እግዚአብሔር ነው አይደል? እህታችን ቆይ አንዴ፣ ክርስቶስ እግዚአብሔር ነው አይደል?
እ? አብ ወልድ መንፈስ ቅዱስ። አዎ ዮሐንስ 1:1 ላይ አለ።
ክርስቶስ እግዚአብሔር ነው አይደል?
በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ።
ስለዛ ቆይ አንዴ አንዴ ቆይ ቆይ አንዴ አጭር አጭር እባክሽን ቆይ እህታችን።
ከዛ 14 ላይ ወርድና ጸጋና እውነትን ተሞልቶ ስጋ ሆነ። እሺ እሺ
ኧረ እባክሽን የጠየኩሽን ብቻ እንዴ! ምን ሆነሽ ነው ዝምሽ የምታወሪው እንዴ? ስለዚህ ክርስቶስ የሰጠንን ጸጋ እስቲ ንገሪኝ። አንድ ሁለት ሶስት ብለሽ ምን ሰጠን? እንድንድን ምን ምን ጸጋ ሰጠን? ጸጋ በእውነት አድኗችኋል ስለሆነ የሚለው ክርስቶስ የሰጠን የምንድንበትን ጸጋ አንድ ሁለት ሶስት ብለሽ ንገሪኝ።
አዎ እሺ ምንድንበትን ጸጋ ልንገርህ።
ጸጋ ማለት የተቀበለው የእግዚአብሔር ስጦታ የሆነ መንፈስ ቅዱስ ማለት ነው። ያ ማለት ወደ እውነት ሁሉ የሚመራን መንፈስ ማለት ነው። ግን የጸጋ ስጦታ የሚባሉ ደግሞ አሉ። ያ ማለት የመንፈስ ቅዱስ ስጦታዎች ማለት ነው። ገባ? ያ ማለት በትንቢት መናገር ሊሆን ይችላል። ስለ በሽተኞች ስትጸልይ የመፈወስ ጸጋ ሊሆን ይችላል።
በቃ ጸጋ ይሄ ነው።
የዝማሬ ጸጋ ሊሆን ይችላል። እንደገና ልሳንን የመተርጎም ጸጋ ሊሆን ይችላል። ይሄ ሁሉ የጸጋ ስጦታ ይባላሉ እንጂ ጸጋ አይደሉም። የጸጋ ስጦታ መንፈስ ቅዱስ የሰጠን ስጦታዎች።
እሺ እንደዛ ሁሉ አንዴ ቆይሽ፣ እንደዛ ሁሉ ቆይ አንዴ ችግር የለውም ቆይ። እንደዛ ሁሉ ለምሳሌ ወንጌል ስበኩ አለና ያመና የተጠመቀ ይድናል ብሎ ከሚለው መካከል አንድ ሰው አምኖ ተጠምቆ እንደሚድን ሲነገረው ይሄ ጸጋ ነው አይደለም? አንድ ሰው በስራ ያላገኘው ነገር በሙሉ ጸጋ ነው አይደለም?
ድገምልኝ፣ ስለሚቋረጥ ነው። እሺ ይቅርታ አባቴ፣ ሁሌም ማስደግም ደጋሚ ይበልልኝ። አሁን ያልከው
እኔ ጋር ነው የሚቋረጠው።
ሰማን ዲያቆን ቀጥላል።
የእኔ መሰለኝ አላቅም። ድምፅህ የሆነ part ላይ የሆነ clear ኡ ነው አይመጣልኝ።
እሺ ወንጌል ስበኩ አለና ያመነና የተጠመቀ ይድናል ብሎ ላካቸዋል ሐዋርያትን
አዎ
አይደለ? ስለዚህ ሰው አምኖ ተጠምቆ ይድናል ከሚለው መካከል ለምሳሌ ይኸውልሽ አምነን እንድንድን የሆንበት መንገድ በእኛ ስራ የተገኘ ነው።
እያስተማራችኋቸው በማመናችን ያገኘነው ነው። ከኛ የሰራናት only ስራ ማመናችን ናት። ስናምን ግን ያን እናገኛለን። ስናምን ማለት ነው።
Okay እሺ፣ ማመናችን ማመን ከኛ ይጠበቃል። እሺ እንደዛ ሁሉ ተጠመቁም ያለ ጌታ ነው አይደለ? እመኑ ብቻ ሳይሆን ያለው አምናችሁ ተጠመቁ ከዛ ትድናላችሁ ያለም ጌታ ነው አይደለ?
እኔ እኮ አሁንም ያልተረዳኸኝ እያስተማራችኋቸው ስለ ወንጌል ቃሉን ጥቅሱን ለምን አታወጣልኝም?
እህታችን ለምንድን ነው እምነት ላይ ምንም አላልሽም?
ልደት ሀያ ስምንት ላይ ነው ላይ ነበር አይደለ?
ያመነና የተጠመቀ ይድናል የሚለውን ጥቅስ ይዤ ነበር የመጣሁት። ከዛ ግን ጥምቀት ላይ ስመጣ እየየት ያለሽ ለምንድን ነው?
No No no፣ ልደት ያለ በትልቁ አድርገው ዳዊት የከፈተውን እያስተማሯቸዋቸው አጥምቋቸው የሚለውም መሰለኝ ልደት ቅድም ሲናገር ነበር።
እሺ እዛ ጋር እዛው ልውሰድሽ። እሺ አንድ ሰው በአብ በወልድ በመንፈስ ቅዱስ ስም ሲጠመቅ ነው ደቀ መዝሙር የሚሆነው ይላል አይደል?
አዎ እንግዲህ አሕዛብ ሁሉ
አድርጓል የተባለው። ስለዚህ በአብ በወልድ በመንፈስ ቅዱስ ስም ስሚኝ አንዴ አንዴ ቆይ፣ በአብ በወልድ በመንፈስ ቅዱስ ስም ተጠምቃችሁ ደቀ መዝሙር ሁኑ የሚለው እየሰማሽኝ እኮ አይደለም፣ አብረሽኝ ያወራሽ።
እኮ ላንብባት አንዴ ይህችን ክፍል እንግዲህ ይቅርታ ይቅርታ። እሺ ለማንበብ ሞክሬ ነው።
ትሰሚኛለሽ እህታችን?
ይቅርታ። እየሰማሁ ነው እየሰማሁ ነው።
አዎ ስሚኝ፣ ይኸውልሽ ረጋ ብለሽ ስሚኝ። በአብ በወልድ በመንፈስ ቅዱስ ስም ተጠምቃችሁ ደቀ መዝሙር ሁኑ የሚለው ከጌታ በነፃ የተሰጠ ነው አይደለም? ይሄ በእኛ ስራ ነው። ይህንን ጌታ እንደዚህ ያለ ህግ የሰጠን ስርዓት የሰጠን ስርዓትም አድርጊው ህግ ችግር የለውም። በአብ በወልድ በመንፈስ ቅዱስም ተጠምቆ ደቀ መዝሙር መሆን የእሱ መሆን።
ልደት ይሄኛውን ጥቅስ አይደለም ያልኩት። አንተ ያልከውን ጥቅስ አግኝቼዋለሁ። ይሄ የዮሐንስን ጥምቀት መሰለኝ የሚያወራው። ይሄ ዮሐንስ እኔ አልገባኝም። ዮሐንስ ላይ ያለ የዮሐንስን ጥምቀት ነው የሚያወራው ይሄ።
ኧረ ይህች ልጅ እየተጫወተች ነው guys። በቃኝ እኔ ተው
ዲያቆን ይቅርታ፣ ቆይ አሁንም ይህ ለመማር እስከሆነ ድረስ እያወራሽ ያለሽው ቆይ ይቅርታ
በቃኝ። በቃ ቆይ እንዲህ እናድርግ እህታችን፣ እንዲህ እናድርግ። ቆይ አንዴ ቁጭ በይና ምናልባት እንዲህ ብናደርግ ስተሚ አንዳንድ ጥቅሶችን እናሳያት።
እሺ፣ አዎ እዚህ ሆነሽ ይኸውልሽ፣ ደግሞ እያወራሽ ያለሽው ከዲያቆን ክርስቶፎል ጋር ነው። ልደት አይመቸኝም አዲያ ነኝ ብሏል። እስካሁን ድረስ እያወራለን። መጽሐፍ ቅዱሱን የከፈተልሽ ዳዊት ይባላል እና ከሁለቱ ጋር አውሪ፣ አዳምጫቸው። አንዳንድ ጥቅስ ግን ያሳዩሽ። ዲያቆን ይቀጥሉ።
እኮ ነው ያልኩ ጥቅስ ይሄ አይደለም እኮ ነው ያልኩት። እያስተማራችኋቸው አጥምቋቸው የሚለው ይሄ አይደለም። ጊዜ ከሰጣችሁኝ ዝም ልበልና ፈልጌ ላምጣው። ስልኬ ስወጣ ስለሚያቋርጥ ነው። ለዛ ነው። እሺ
ደስ ይለናል። ጊዜ እንስጥሽ። እስከዛ ዲያቆን ይሂድበት።
አይ እህታችን እንዲህ እናድርግ ቆይ
አንቺ 2 ደቂቃ ፈልጊ።
እሺ አባዬ እሺ።
እንትን ይሻላል።
አይ እኔ ቁጭ ብላ ትማር ዝም ብላ መዳረቅ ሆነ።
ክርስቶፎሮስ ክርስቶፎሮስ
ምናልባት ልደት ከመጣ ወይ እሱ ካዋራት ወይ ዲያቆን ብሩክ እንጂ እኔ በቃኝ።
አይ እንትን እናርግ፣ ሀሳቡን already እናጠቃለውና እህታችን ትማር። Already መማር ከፈለገች እዚህ ሆና ግን አንዳንድ ጥቅሶችን አንስተን እስካሁን እየተነጋገርን የነበርንበትን ቆይታችንን ማጠቃለያ ሀሳብ ስጥበትና አንዳንድ ጥቅሶች ይነሱና ሌላ ሰው ጋር discussion ኑን ብንቀጥል ይሻላል። እህታችን ጋር የዛሬው ይበቃናል።
ዲያቆን ይቀጥሉ። አንዳንድ ነገሮች ላይ ይሄዱ። መልካም። እንደሱ ከሆነ ዲያቆን ሰብሰብ ካረጉ በኋላ ሌላ ፕሮቴስታንት እናስገባለን።
ዲያቆን ቀጥል፣ በዛው ዲያቆን ብሩክ።
ልዩነቱ የሚፈጠረው ከምንድን ነው?
የምንለውን በትክክል ካለመረዳት ነው የሚጀምረው። ምንድን ነው የምንለው ወይንም ደግሞ ቤተክርስቲያናችን ያላት ትምህርትና እውነት ምንድን ነው የሚለውን ብዙዎች ሰዎች በትክክል መረጃው ስለሌላቸው፣ መረጃው የማይኖርበት ምክንያት ሁለት ሊሆን ይችላል። አንደኛ የቤተክርስቲያንን ትምህርት የሚሰሙት የቤተክርስቲያን ካልሆኑ ሰዎች ሊሆን ይችላል። የቤተክርስቲያኗ ትምህርት ይሄ ነው ተብሎ የሚነገራቸው። ሁለተኛ ስህተት መረጃ የሚይዙበት ምክንያት ምንድን ነው? ራሳቸው እንዲህ ነው የሚባለው ብለው በራሳቸው መረዳት የሚይዙት ነገር አለ። በሁለቱ ምክንያት ወይ በተንኮለኞች በሚሰጥ የስህተት ትምህርት ወይ ደግሞ በራሳቸው perception ስህተት መረዳት ቤተክርስቲያን ወይም ኦርቶዶክስ ቤተክርስቲያን እንዲህ ብላ ነው የምታምነው የምታስተምረው የሚል የተሳሳተ መረዳት ይኖርና ያንን መረዳት በመረዳታቸው ለመሞገት ነው የሚመጡት ወደኛ። የዚህን ጊዜ ከእውነቱ ጋራ ከጌታ ቃል ጋራ መነሻ አድርገን ስንነጋገር ልዩነት ይፈጠራል። ለምሳሌ የቤተ ክርስቲያን ትምህርት ያለ እምነት ድህነት አለ የሚል ትምህርትም እምነትም ቤተክርስቲያን የላትም። ምን ማለት ነው? አንድ ሰው በሌላ አህዛባዊ ኑሮ ኑሮ ቢመጣ ወደ ቤተክርስቲያን፣ በአህዛባዊ ኑሮ ኑሮ ቢመጣ፣ በአምልኮ ጣዖት ኑሮ ቢመጣ፣ በሌላ ልክ ባልሆነ ትምህርትና እምነት ውስጥ ቆይቶ ቢመጣ መጀመሪያ የሚሰጠው ሰውየው ምንድን ነው ከተባለ ትምህርት ነው የሚሰጠው። ትምህርት ነው የሚሰጠው። ለምን? እምነትን የሚወስነው ትምህርት ስለሆነ። አሁን ቤተክርስቲያን ያለ እምነት ሰው ይዳናል የሚል ትምህርት የላትም። በእምነት መሰረትነት ላይ ሆነን ግን የምንፈጽማቸው ለመዳን የመጽሐፍ ቅዱስ ትምህርቶች የጌታ ጸጋን እንድናገኝባቸው በር ሆኖ የተሰጡን ሚስጥራት አሉ የምንፈጽማቸው። እምነት መሰረቱ ነው ለእነዚህ ሁሉ። ስለዚህ አንድ ሰው ከእንደዚህ አይነት ኑሮ ቢመጣ ምንድን ነው መጀመሪያ የሚሰጠው? ትምህርት ነው። ለምን? እምነትን የሚወስነው ትምህርት ስለሆነ። ለምሳሌ ጌታ ደቀ መዛሙርቱን እንዲያስተምሩን የላካቸው መጀመሪያ፣ ምክንያቱም ሰዎች እምነታቸው የሚመሰረተው ከትምህርት ስለሆነ። የሮሜ 10 ላይ ሐዋርያው ቅዱስ ጳውሎስ ያለ ሰባኪ እንዴት ይሰማሉ? ካልሰሙስ ደግሞ እንዴት ያምናሉ ብሏል። ስለዚህ የሚሰሙት የጌታን ቃል ነው። የጌታን ቃል ደግሞ የሚደርሳቸው በሰባኪ ነው። ሰባኪው ደግሞ ከቤተክርስቲያን የሚላክ ነው። ቤተክርስቲያን የምትሾመው የምትልከው ነው። ስለዚህ ትምህርት መሰረታዊ ነገር ነው። እምነትን የሚወስነው እሱ ስለሆነ ጤናማ ትምህርት ያገኘ ሰው ጤናማ እምነት ይኖረዋል፣ ለድነት የሚያበቃ ሕይወት ይኖረዋል ማለት ነው። ጤናማ ትምህርት ያላገኘ ሰው ግን already እምነቱም የተበላሸ ነው የሚሆነው። ስለዚህ በቤተክርስቲያናችን በአሕዛባዊ አምልኮ ልምምድ ስርዓት ውስጥ የኖረ ሰው፣ እውነተኛ ባልሆነ ትምህርትና እምነት ውስጥ የኖረ ሰው ሲመጣ መጀመሪያ ትምህርት ነው የሚሰጠው። ትምህርቱ የሚሰጠው ለምንድን ነው? ማመን ስላለበት፣ እንዲያምን ለማድረግ ነው። ትክክለኛ እምነት እንዲኖረው ለማድረግ ነው። ቅዱስ ጴጥሮስ መስክሮ አለት በተባለው ጌታን ክርስቶስና የእግዚአብሔር ልጅ ብሎ በተመሰረተበት በዛ እምነት እንዲመሰረት ትምህርት ይሰጠዋል። የትምህርቱ መሰረት ደግሞ ምንድን ነው ካልን ሰውየው እንዲያምን ነው። ስለዚህ ትምህርት አለ፣ እምነት አለ። ግን እንዲያምን ብቻ አይደለም ትምህርቱ የሚሰጠው። በማመን መሰረትነት ላይ ሆኖ ማመኑ የጌታን ትምህርትም ስለሚያካትት፣ አንድ ሰው አመነ ሲባል ምንድን ነው የሚያምነው? የጌታን ትምህርት ነው የሚያምነው። ሌላ እኮ ትምህርት አይደለም የሚያምነው። ስለዚህ ያለ ክርስቶስ ትምህርት ደግሞ የማይኖር ሰው አብና ወልድ የሉትም ብሎናል ወንጌላዊ ቅዱስ ዮሐንስ። ስለዚህ እምነቱ ምንን ያካትታል? የጌታን ትምህርት ማመን መቀበል ያካትታል። የጌታ ትምህርት ደግሞ ምንድን ነው ካልን ዮሐንስ 3 ላይ ቁጥር 5 ላይ ስንሄድ በአይሁዳዊነት ብቻ መዳን አለ ብሎ የሚያስብ አንድ አይሁዳዊ ኒቆዲሞስ ሲመጣ ክርስቶስ እውነት እልሃለሁ አሁን አይሁዳዊ በመሆን ብቻ የሚዳንበት ዘመን አይደለም። ሰው ታዲያ ምንድን ነው የሚለው የሚድነው? ከውሃና ከመንፈስ ካልተወለድክ በስተቀር የእግዚአብሔርን መንግስት ልታይ ልትወርስ አትችልም። አይሁዳዊነት ያድነኛል ብሎ የሚመጻደቅ ኒቆዲሞስ አይሁዳዊነቱ ልዩ ዘር አድርጎኝ እድናለሁ ብሎ የሚያስበውን አይሁዳዊ ክርስቶስ ምን አለው? ከውሃና ከመንፈስ ካልተወለዳችሁ በስተቀር፣ ካልተወለድክ በስተቀር የእግዚአብሔርን መንግስት ልታይ አትችልም አለው። መዳን ደግሞ ሰው ካለፈ የኃጢአት ግብሩ ወይንም ደግሞ ካለፈ ክፉ ልማዱ ያመጣበትን ኃጢአት መላቀቅ ብቻ ሳይሆን የእግዚአብሔርን መንግስት በመውረስ የሚደመደም ነው። መዳን የምንለው እሱን ሲያካትት ስለሆነ፣ በጥቅሉ እሱንም የሚጨምር ስለሆነ፣ ስለዚህ ክርስቶስ የመዳንን ማገባደጃ የሆነውን መንግስቱን መውረስን የሰጠው ከመንፈስና ከውሃ በመወለድ ነው። ይሄ ደግሞ ከመንፈስና ከውሃ የምንወለድበት ምስጢር ምንድን ነው? ጥምቀት ነው። የክርስቶስ ትምህርት ነው። በታላቁ ተልእኮ ጌታ ለደቀ መዛሙርቱ ከትንሣኤው በኋላ ከዕርገቱ በፊት ተልእኮውን ሲሰጣቸው ያመነ የተጠመቀም ይድናል ከማለቱ በፊት ለፍጥረት ሁሉ ወንጌልን ስበኩ ነው ያላቸው። ትምህርት የምንለው እኮ ይሄንን ነው። የማንን ወንጌል ነው የሚያስተምሩት? የክርስቶስን ወንጌል። ጥምቀት ደግሞ የክርስቶስ ትምህርት ነው። እምነት የክርስቶስ ትምህርት ነው። ጥምቀትም የክርስቶስ ትምህርት ነው። እንዲሁ ደግሞ የጌታን ቁርባን፣ የጌታን ስጋና ደም መቀበል የጌታ ትምህርት ነው። ስርዓቱንም ደግሞ ሰርቶ እንዴት እንደሚፈጸም ለደቀ መዛሙርቱ በማእከለ ደቀ መዛሙርቱ ቆሞ በምሴተ ሐሙስ ዕለተ ዓርብ ጌታ ራሱን አሳልፎ ከሚሰጥባት ዕለት በፊት ይህ ስለ እናንተ የሚቆረሰው ስጋዬ ነው ደሜ ነው ብሎ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው የሚለውን ትምህርቱን ምስጢሩን ደግሞ ፈጽሞ ሰጥቷቸዋል። ይሄ የክርስቶስ ትምህርት ነው። ስለዚህ አሁን ስለ እምነት ስንነጋገር በእምነት መሰረትነት ላይ ሆነን ልንፈጽማቸው የሚገቡት ምስጢራትን በመዘንጋት መሆን የለበትም፣ የጌታ ትምህርቶች ስለሆኑ እነሱ። ስለዚህ ሰው በእምነት ይድናል መጽሐፍ ይላል። አዎ፣ በእምነት ብቻ የሚል ግን ትምህርት መጽሐፍ ቅዱስ የለውም ነው የኛ ንግግራችን። በርካታ የመጽሐፍ ቅዱስ ትምህርት የሚያስረዳው የሚገልጸው ይሄ ስለሆነ መረዳት ያለብን ይሄ ነው። ብዙዎች ግን የማይረዱበት ምክንያት ይሄ ነው። የተሳሳተ መረዳት አላቸው፣ የተሳሳተ ትምህርት አላቸው። ለዛ ውስጣቸው ላለ ለተሳሳተው መረዳታቸው ነው እኛን መጥተው የሚከራከሩን እንጂ በእውነት እኛ ለምንለው ትምህርት አይደለም የሚሞግቱት። ስለዚህ ቅድም እህታችን ስንላት የነበረው ነገር ምንድን ነው? መጽሐፍ ቅዱስ ሰው በእምነት እንደሚጸድቅ እንደሚድን ይናገራል። በእምነት ብቻ የሚል ትምህርት ግን የለውም። ሰው በእምነት ይድናል የሚለው ትምህርት የእኛም እምነት የእኛም ትምህርት ነው። ብቻ የሚለውን ነው የምንቃወመው። ለምን? መጽሐፍ ቅዱስ ስለማይገልጸው፣ መጽሐፍ ቅዱስ ስለማይደግፈው፣ መጽሐፍ ቅዱስ ስለማይናገረው የሚለውን በዋናነት እንድንይዘው ስለፈለግኩ ነው። አመሰግናለሁ። ክርስቶፎሮስም ተሜም ቀጥሉ።
ዲያቆን ይቀጥሉ፣ ክርስቶፎር ይቀጥሉ። ሌላ አንድ ቁጥር ጻፉልን ፕሮቴስታንቶች። እምነትና ጥምቀት የሚለያዩበት ለመዳን እምነት ብቻ ነው የሚያስፈልገው፣ ጥምቀት እንዲሁ ስርዓት ብቻ ነው ብላችሁ የምታምኑ ፕሮቴስታንቶች በጨዋነት የምታወሩ እና ደግሞ መነጋገር የምትችሉ አንድ ቁጥር ጻፉልን። ይቀጥሉ ዲያቆን።
እሺ ተሙ፣ ቃልን ያሰማልን ዲያቆን ብሩክ፣ መንግስታትን ያውርስልን። ጥሩ አድርጎ ነው ያስቀመጠው። በመጀመሪያ ደረጃ እህታችን ቅድምም ስንናገር እንደነበረው ማርቆስ 16:16 ላይ የወሰደችን እርሷ ናት። በነገራችን ላይ ፕሮቴስታንት ወንድሞቻችን የሚዳነው በእምነት ብቻ ነው ይሉንና ጥቅስ ጥቀሱ ስንላቸው ሩጠው ሄደው ያመነና የተጠመቀ ይድናል ነው የሚሉት እና ይሄ በጣም ሁልጊዜ ግርምትን የሚፈጥርብኝ ነገር ነው። ያመነና የተጠመቀ ይድናል ማለት በእነሱ ቤት በቃ በእምነት ብቻ ይድናል ማለት ነው። እና ይሄ ጤነኝነት አይመስለኝም። በጣም ከይቅርታ ጋር ይሄ እብደት ነው። በነገራችን ላይ ከበድ ያለ እብደት ማለት ነው። እና እኔ ብታስተውሉት የምጠቅሱትን ነገር ብታስተውሉት፣ ምክንያታቸው ምንድነው? ያላመነ ይፈረድበታል ስላለ ብለው እዛ ጋር logic ለመስራት ይሞክራሉ። አንድ ወንጌል የሰማ ሰው እኮ ያላመነ ይፈረድበታል የተባለው ካላመነ ወደ ቀጣይ step ወደ መጠመቅ ስለማይመጣ እኮ ነው። በቃ ካላመነ እንደማይጠመቅ የተረጋገጠ ነው። ስለዚህ ያላመነ ይፈረድበታል የሚለው ብቻ በቂ ነው። ግን ደግሞ ያላመነ ብቻ ይፈረድበታል እንደማይል ደግሞ አስምሮ ማለፍን ይጠይቃል። እና ጌታ ያመነና የጠመቀ ነው የሚድነው እያለ እዚህ ጋር መጥቶ በእምነት ብቻ ነው የሚዳነው ማለት ይሄ በጣም በጣም የመጨረሻ እብደት ነው ብየዋለሁ። ሲቀጥል ግን ቅድም ያነሳችው ጥቅስ ላይ ጸጋው በእምነት አድኗችኋል። አዎ፣ የሚያድነን ጸጋው ነው። በምን? በእምነት። መዳን ጸጋ እንደሆነ እናምናለን። ያ ማለት ግን ከኛ የሚጠበቅ የለም ማለት አይደለም። ለምሳሌ አምነን እንድንድን በነፃ የሰጠን ክርስቶስ ነው። ማለት እንድንድን ስጋውን ቆርሶ ደሙን አፍሶ በእኔ እመኑ በአባቴ እመኑ ብሎ አጠቃላይ ብቻ እሱ የገለጠውን ትምህርት አምነን ነው የምንድነው። በእምነት ብቻና ብቻ ግን ደግሞ አይደለም። ስለዛ ማመን ግን ከኛ ደግሞ ይጠበቃል አይደል? ስለዚህ አምነን ጸጋውን እንቀበላለን። ለምሳሌ ክርስቶስ ስጋውን ቆርሶ ደሙን አፍሶ ጎኑን ተወግቶ ከጎኑ ውሃና ደም ነው አይደል የፈሰሰው? ስለዚህ ለምሳሌ ከሰጠን ጸጋ መካከል ስጋዬን ብሉ ደሜን ጠጡ የዘላለም ሕይወት ይኖራችኋል አለ። ስለዚህ ቅዱስ ቁርባን ስጋና ደሙ የእሱ ስጦታ ነው ማለት ጸጋ ነው ማለት ነው። እንደዛ ሁሉ ያ ከጎኑ የፈሰሰው ውሃ ጥምቀት ነው። በእሱ ነው ባይዜ የምንጠመቀው ማየገቡ። ስለዚህ ጸጋውን ታድኗቸዋል ማለት ጥምቀት ራሱ ጸጋ የሆነ ጸጋውን የምንቀበልበት ወይም ደግሞ የልጅነትን ጸጋ የምናገኝበት ታላቅ የሆነ ሚስጥር ነው። ስለዚህ ስንጠመቅ በእምነት ስንጠመቅ እንድናለን ወይም ድነናል የምንለው step ማለት ነው። ስጋውን ስንበላ ስንጠጣ የዘላለም ሕይወት ይኖረናል ወይም እንድናለን ወይም ድናችኋል ያለው ነው እሱ ነው። አሁን ችግሩ እህታችን ጸጋው ምን እንደሆነ አታውቅም። ራሱ ጥምቀት ግን ጸጋ ነው።
ቅዱስ ስጋና ክቡር ደሙ ጸጋ ነው። ስለዚህ በእምነት ሆነን ስንጠመቅ፣ በእምነት ሆነን ስጋና ደሙን ስንበላ ስንጠጣ ድናችኋል ነው። እኛም የምንለው እሱ ነው። አንድ ሰው ያምናል፣ ይጠመቃል፣ የመንፈስ ቅዱስ ስጦታን ይቀበላል፣ ቅዱስ ስጋና ክቡር ደሙን ይበላል፣ ይጠጣል። ስለዚህ ይህን ሰው አግኝተህ ነው ድንሃል ብንለው አዎ ድኛለሁ ነው የሚለው። ከዛ ግን የራሱን መዳን ደግሞ እንደገና በፍርሃትና በመንቀጥቀጥ ሆኖ መፈጸም አለበት። አሁን ቅድም ከእህታችን እና የነበረው ዝም ዥዋ ዥዌ ነው። ለምሳሌ መጀመሪያ ስትገባ በእምነት ብቻ ነው ሰው የሚድነው አለች። ስትጠቅስ አሁን ቅድም ያልኩትን ያመነ የተጠመቀ ይድናል የሚለውን እሱን ነው የጠቀሰችው። አልተረዳችውም። እሱን በመከራ ገባት። ከዛ ጸጋው ተራናችኋል። ጸጋው ምን እንደሆነ አላወቀችም። ራሱ አንዱ ጸጋ ጥምቀት እንደሆነ ቅዱስ ስጋና ክቡር ደሙ እንደሆነ አልገባትም። እሱን ለማስረዳት ስንሞክር አልሆነም። የት ነው የሄድነው? የያዕቆብ መልእክት ምዕራፍ 2 ላይ ሰው በእምነት ብቻ ሳይሆን በስራ ይጸድቃል አለ። ስለዚህ ሰው የሚድነው የሚጸድቀው በእምነት ብቻ ነው ይላል ወይስ አምኖ በመስራት ስንላት ደግሞ ኧረ ሰውማ ካልሰራ አይጸድቅም አለች። በእርግጠኝነት ይችን እህት ተመልሳ ብንጠይቃት ኧረ ሰውማ የሚጸድቀው በእምነት ብቻ ነው የምትለው ደግሞ ተመልሳ። አሁን ግራ መጋባት ዝም ብሎ ይሄ በነገራችን ላይ በጣም የነቃን ያወቅን የሚመስላችሁት ወንድሞች እንደዚህ አይነት situation ውስጥ ከሆናችሁ ይሄ እብደት ነው፣ ትክክል አይደለም። ቆም ብላችሁ አስቡ፣ ህይወታችሁ ላይ አታላግጡ። ፊት ለፊት የተጻፈ የእግዚአብሔር ቃል ካለ ያንን የእግዚአብሔርን ቃል ማንም ይንገራችሁ ማን መቀበል አለባቸው። አሁን ችግሩ ፕሮቴስታንቶች ቅድም I think ዲያቆን ብሩክ መሰለኝ ሲያነሳ የነበረው አስቀድሞ ስለ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥላቻ ነው የሚሰሙት። ጣዖት ያመልካሉ፣ እንደዚህ ያመልካሉ፣ እንደዚህ ናቸው፣ እንደዚህ ናቸው፣ እንደዚህ ናቸው፣ እንደዚህ። ከዛስ እኛም የምንነግራቸውን ነገር ከዛ በኋላ ልባቸውን አጨልመው ቆልፈው ስለሆነ የሚመጡት እና በእነሱ mind ጣዖት ለማምለክ ኑ ልክ ማስንጠራቸው ኑ ጣዖት አምልኩ ያልናቸው ያል ስለሚሰማቸው በቃ አይቀበሉም። እንዲህ አይነት መከራ ነው በነገራችን ላይ አሁን ብዙዎቹ ችግራቸው እንጂ ቃሉን ፊት ለፊት ገብቷቸዋል፣ ይገባቸዋል የምንላቸው ነገር። ስለዚህ ያመንና የተጠመቀ ይድናል ካለ በኋላ ጌታ ሌላ ቦታ ላይ በእምነት ብቻ ነው የሚዳነው ሊለን አይችልም። የትኛውም የመጽሐፍ ቅዱስ ክፍል ላይ እንደዚህ የለም። በእምነት መዳንና በእምነት ብቻ መዳን አንድ ነው ወይ? ግራ መጋባት። ከዛ ደግሞ አይ አንድ አይመስለኝም። እንዴት ነው አንድ ሊሆን የሚችለው? ለምሳሌ guest ላይ ተመስገን አለ ብልና ተመስገን ብቻ አለ ብል እንዴት ነው አንድ የሚሆነው? እነዚህን ሰዎች እኮ ቋንቋ እኮ ነው በነገራችን ላይ ብዙዎችን ማስተማር ያለብን። Seriously ተመስገን አለ ካልኩኝ ስለ ተመስገን መኖር አለመኖር ነው የተናገርኩት። ሌላ ሰው ሊኖር ላይኖር ይችላል። ተመስገን አለ ብዬ ለምሳሌ ዳዊት አለ ካልኩኝ ስለዚህ ተመስገን ብቻ የለም ማለት ነው። መጽሐፍ ቅዱስ ልክ እንደዚህ ባለ አይነት አጻጻፍ የተጻፈ ነው። ለምሳሌ በእምነት የዘላለም ሕይወት እንደሚገኝ ይነግረንና አንድ ክፍል ላይ ሌላ ቦታ ደግሞ ሰው በእምነት ብቻ ሳይሆን በስራ ብሎ ደግሞ ይነግረናል። ሌላ ቦታ ደግሞ ያመነና የተጠመቀ ይድናል ይለናል። ሌላ ቦታ ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው ይላል። ሌላ ቦታ ወደ ዘላለም ሕይወት እንድትገባ ትእዛዛቱን ጠብቅ ይላል። ሌላ ቦታ ፍሬ የማያፈራው ይቆረጣል ስለሚል ፍሬ ማፍራት ይላል። ሌላ ቦታ ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል ይላል። ሌላ ቦታ እያላችሁ ስትጠሩ እስከ መጨረሻ የሚጸና እርሱ ይድናል ይላል። ስለዚህ ብልጥ የሆነ ሰው ወንጌል የገባው ሰው ምን አድርጎ ነው የሚረዳው? ይሄንን ለመዳን የሚያስፈልጉ ነገሮች ብሎ ይዘረዝራል ማለት ነው። ማመን፣ መጠመቅ፣ መመስከር፣ ስጋና ደሙን መብላት፣ መጠጣት፣ እስከ መጨረሻው መጽናት፣ ስራ መስራት፣ ትእዛዛቱን መጠበቅ፣ ፍሬ ማፍራት እያለ ይዘረዝርና የሚቀድመውን ያስቀድማል። ለምሳሌ አሁን ማመን፣ መጠመቅ፣ የመንፈስ ቅዱስን ጸጋ መቀበል፣ ቅዱስ ስጋና ክቡር ደሙን መብላት፣ መጠጣት ቀድሞ የሚመጣ ጉዳይ ነው። ከዛ በኋላ ደግሞ እስከ መጨረሻው መጽናት፣ እየመሰከሩ መኖር እስከ ሕይወት ፍጻሜ ድረስ ማለት ነው። ሰማዕትነት አይደል? ትልቁ ምስክር እሱ ነው። በነገራችን ላይ ፍሬ ማፍራት፣ ስራ መስራት፣ ትእዛዛቱን እየጠበቁ መኖር፣ ይህ ቀጥሎ የሚመጣ በሕይወት ዘመናችን ሁሉ የምናደርገው ነገር ነው። እንደዚህ ብሎ እንደመረዳት ልክ በእምነት ይጸደቃል ወይ በእምነት የዘላለም ሕይወት ያገኛል የምትለዋን ይዘው ሰዎች የራሳቸውን ከግለሰቦች ተረት ተረት የመጣውን ብቻ ብለው ያስቀምጡና አሜን ነው ድነናል በእምነት ብቻ ይሏቸዋል። ይመጡና ሌላውን ይረሱታል። እምነት ብቻ በነገራችን ላይ የአጋንንት እምነት ነው። ያዕቆብ ምዕራፍ 2 ላይ ቅድም ቅዱስ ጳውሎስ ተናግሮታል። ቅዱስ ያዕቆብ ከአጋንንት ጋር ነው የሚደምረው። በነገራችን ላይ በስራ የማይገለጥ ከስራ አንጻር ነው እሱ እንዲያውም የተናገረው ከሚስጥራት እንኳን አይደለም። እና ሰው ሳይጠመቅ ቅዱስ ሥጋና ክቡር ደሙን ሳይበላ ሳይጠጣ ጌታ ፊት ለፊት እንደተናገረው በየትኛውም የመጽሐፍ ቅዱስ ክፍል ላይ ይድናል የሚል ነገር የለም። እሺ።
ገብቷል፣ ገብቷል፣ ልደትዬ ገብቷል።
ድምጼ ይሰማል?
መታላ
አዎ ትሰማለህ። ገብቷል። አስገብቼዋለሁ። ቆይ እንቀጥላለን።
ድምጼ?
አዎ ልደት።
እየተቆራረጠበት ነው። እኔ ጋ ነው ትንሽ ዘግይቶ ነው መሰለኝ።
አንተ ከሌለህማ እኛም የለንም እኮ። አዎ እየተቆራረጠበት ነው። ገብቷል ልደት።
ልደት ይሰማሃል? መሀል ላይ እንዳልረባብሽ።
ዳኒንና
እሺ እየተቆራረጥክ ነው ግን አንተ ከሰማኸኝ።
ሰማለሁ።
አለ ልደት።
ቀጥሉ ዲያቆን ይቀጥሉ።
ዳዊት ትሰማለህ እንዴ?
ዳዊት mute አድርግ። ዳዊት mute አድርግ። ዲያቆን ገብቷል። ማን ነው?
አው ስለዚህ ብዙ ጊዜ እምነትን ይዘው ሰዎች እምነት ብቻ ብለው እዛ ጋ ብቻ ነው እንትን ሲሉ የምትመለከቱና እንዲሁም የመጽሐፍ ቅዱስ ክፍል ግን እምነት ብቻ የሚል የለም።
ዶክተር ዳኒ ገብቷል።
ስለዚህ ይህን አስምሩበት ነው። ዳኒ።
ዳኒ።
ኔትወርክ የኔም እያዛገኝ ነው እንዴ?
አይ አሪፍ ነው የእርሶ ዳኒ መጥቷል።
ለእኔ በደንብ ይሰማኛል።
ግን ዳኒ
ተሜም ይሰማኛል፣ ክርስቶፈርስም ይሰማኛል።
እሺ ቀጥል።
እሺ ሰላም ላንተ ይሁን ዳኒ፣ እንዴት ነህ?
ሰላም ይብዛው እንደምና ሰላም ነው።
ሌላ ሰው ግን የለም ማለት ድነትን የሚፈልጉ?
እግዚአብሔር ይመስገን።
ኤፌሶን።
ኤፌሶን mute አድርጊ። እሺ ወንድምነት ቀጥል። ክርስቶፎረስ ቀጥላ።
ምን አላችሁኝ?
ክርስቶፎረስ ቀጥል። ዳኒን ቀይር ነው የምትልህ። ዳኒን አስወርደውና ሌላ ሰው ይግባ ነው የምትለው።
ሁሌ ምንም ትርፋና አላገኘንብህም።
እሺ አይ ችግር የለም ትንሽ እናውራና
ሌላ ሰው
ችግር የለውም። Okay ከቻልሽ ከአንቺም ጋር ማውራት እችላለሁ። እኔ
ትንሽ እናውራውና
ትንሽ እናውራው ኤፌሶን።
ትንሽ እናውራውና ችግር የለም።
ዳኒ መች እንደዚህ ከእንደዚያ ከድርቀት ወጥቶ
ግን ድምጻችሁ ግን እየዘገየ ነው መሰለኝ፣ የሆነ ሙዝዝ ይላል እንትናችሁ።
ዲያቆን ይሰማል።
የኔ እንደዛ ነው።
ከእንደዚህ ከድርቀት ወጥቶ አንድ ጊዜ ከእንደዚህ አይነት ቆይ ይቅርታ፣ ከእንደዚህ አይነቱ ድርቀት ወጥቶ አንድ ቀን ይድን ይሆናል እና መቼም ዋጋ ከፍለን ከፍለን መዳኑ ስለማይቀር እንቀጥል ከዳኒ ጋር።
የኔ በጥሩ ነው። ተሜ እኮ አንጀት አርስ ነህ። Thank you።
አይ ያው ጥምቀት ላይም church father ስለምትል እነማን እንደምታምን ስለምናውቅ እንቀጥል። ቀጥሉ ዲያቆን።
አለው ሰዎች መጥቻለሁ አይደል?
አለው አለው።
አዎ ዳኒ፣ እሺ የሆነ እየዘገየ ነበር የሚደርሰኝ። እስቲ አሁን ይሻላል።
እሺ እንዴት ነህ?
እሺ ዳኒ፣ ያመነና የተጠመቀ ይድናል፣ ያላመነ ግን ይፈረድበታል የሚለውን እንዴት ነው የምትረዳው?
ያመነ የተጠመቀም ይድናል፣ ያላመነም ይፈረድበታል የሚለውን አንብቤ ገብቶኝ ተጠምቄ ድኛለሁ። Thank you። ያው አምኜ ነው የተጠመቅኩት፣ ሳላምን አይደለም።
አዎ ስለዚህ አንድ ሰው
በህፃንነት አይደለም የተጠመቅኩት።
Okay እሺ ዳንዬ ቆይ ትርፍ ነገሮች እናቆያቸው፣ ግድ የለህም። ቆይ ረጋ ብለን እንድንወያይ ዝም ጭቅጭቅ ብቻ እንዳይሆን የምንጠያየቀው ነገር ላይ ብቻ ምናምን ቢሆን መልካም ነው። የጎንዮሽ ፉገራ የሚመስሉ ነገሮች፣ ጉንተላ የሚመስሉ ነገሮች፣ እነሱ ነገሮች አስወግደን የምንጠያየቅባቸው point ኦች ላይ ብቻ ትኩረት አድርገን ለመማማር ዝም ብሎ እንዲህ ለመጨቃጨቅ ሳይሆን እንደዛ እናደርገው።
የህፃናት ጥምቀት ጉንተላ አይደለም አይደል? የህፃናት ጥምቀት ጉንተላ አይደለም አይደል?
ዳንዬ አይሻልም?
Okay እኮ በጠየቀኝ መሰረት ነው የመ
እሺ።
ዲያቆንዬ
ስለዚህ አንድ ሰው አምኖ ሲጠመቅ ነው የሚድነው ብለህ ነው የምታምነው?
ዲያቆን ዲያቆን በቃ ይቅርና ከዳዊት ጋር ቀጥሉ።
ወይ
ከሌላ ከአዲስ ሰው ጋር ይሻላል።
ወጥቷል ወጥቷል።
አዎ አስወጥቼዋለሁ። ከዳዊት ጋር ቀጥሉ።
እሺ እሺ። አይ ጥሩ ነው ያደረጋችሁት። አይዞህ ምንም እውነትም ቤቲ ደግሞ ነብይት እየሆነች ነው።
አዎ በቃ አያስፈልግም።
አንተ ምን ይሻላል?
ቀጥሉ። በቃ ሌላ አዲስ ሰው ይሻለናል።
ምን ይደረጋ?
ቀጥሉ ከዳዊት ጋር።
ዳዊት
አቤት።
እሺ ዳዊት
ኦርቶዶክስ ነው guys።
ደም ምን አልክ ልደት?
ልደት አይሰማም።
ልደት
አይ ከላይ ያለው መስሎት ነው ኦርቶዶክስ ነው ያለው።
ዳዊት
ከላይ ያለው ዳዊት መስሎት ነው።
ነው አይደለም። አይ ዳዊት ኢየሱስ ብለህ profile ያረክልች ሰላም ብለናል።
እሺ
ድምፅህን ከፍ አድርግ ወንድሜ።
አይ ከታች እንጂ አልፋ ጎን ያለው ዳዊት።
አዎ፣ አዎ፣ ይሰማል። አዎ ቆይ ክርስቶፎር ድምፅህን ከፍ አድርገው ዳዊት።
ከዚህ በላይ
አሁን ይሰማል። ቅድም አይሰማም ነበር። የት ቤተ እምነት ዳዊት?
ከኢትዮጵያ ሕይወት ብርሃን።
አሁን ይሻላል መሰለኝ አይደል?
ከኢትዮጵያ ሕይወት ብርሃን። ወይኔ ዲያቆን። አዎ ቆይ አንድ ጊዜ ይጠብቁን ዲያቆን፣ ድምፅ ከተሰማሁት ከኢትዮጵያ ሕይወት ብርሃን ያልከኝ
አዎ።
ጴንጤ ናቸው።
ምን ማለት ነው? ጴንጤ ናቸው። አዎ የህይወት ብርሃን ጴንጤ ናቸው።
እሺ አይ ግማሹ ሲመጡ እንትንን የወንጌል አማኝነን እንደዚህ እንደዚህ ስለሚሉ ለዛ ነው።
የወንጌል
ይቀጥሉ ዲያቆን ከእሱ ጋር ወይም ከኛ ጋር መቀጠል ካለበት Pause ነው እንቀጥል።
መቀጠል ትችላለህ።
ወይም ከአንተ ጋር ይቀጥሉ።
እሺ እንቀጥል።
ጥምቀት ነበር።
ዲያቆን መጥቷል።
እሺ መጥቻለሁ አይደል?
አዎ ከመጣህ ይቀጥሉ።
አለሁ አይደል? ሰማለሁ።
አዎ
አዎ እሺ። ዳዊት።
እየሰማው ነው። አቤት።
ድምፅህን ግን ከፍ አድርጋት፣ ትንሽ ራቅ ያለች ናት እንድትሰማን።
እሺ እሺ እየሰማው ነው።
አዎ ምናልባት earphone ም ከሆነ የሚያስቸግር ከሆነ እንትን በለው አስወግደው።
አዎ አይ ጫጫታ ስላለ earphone ኡ ይሻላል ብዬ ነው። ካልተሰማ ነቅለዋለሁ።
እሺ ትንሽ ከእንትንህ ራቅ አድርገው ካፍህ።
እሺ።
ቅድም ጥምቀትን እያነሳን ነበር። ያመና የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ይላልና አንድ ሰው በእምነት ብቻ ነው የሚድነው ብለህ ነው የምታምነው ወይስ አምኖ ሲጠመቅ?
የሚድነው ሲያምን ብቻ ነው።
በእምነት ብቻ ነው የሚድነው?
አዎ በትክክል።
ጌታ ደግሞ ያመና የተጠመቀ ይድናል እያለ ነው። እንዴት ነው ነገሩ?
እኮ ያው ጌታ ኢየሱስ ክርስቶስ በምድር ላይ በተመላለሰባቸው ጊዜያቶች
Earphone ኗን እስኪ አውልቃት እስኪ ዳዊትዬ፣ ይቅርታ ዲያቆን፣ earphone ኗን አውልቃት ዳዊት።
እሺ ያው አሁን ነቅዬዋለሁ።
በቃ አሁን ይሻላል እና ቀጥሉ ዲያቆንዬ።
አዎ ምን አልኩህ? ቅድም ስንጠቅስ እንደሰማኸው ዳዊት ጌታ ያመና የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ነው የሚለውና ማን ነው የሚፈረድበት አለ? አሁን የጠቀስኩት ጥቅስ ላይ
በጌታ በኢየሱስ ክርስቶስ ትምህርት ከሆነ አምኖ የተጠመቀ ነው የሚለው።
አዎ ስለዚህ በጌታ ትምህርት ሰው የሚድነው አምኖ ሲጠመቅ ነው ይላል አይደል? በእናንተ ትምህርት ግን ሰው የሚድነው በእምነት ብቻ ነው ይላል። ስለዚህ እንዴት ነው ከጌታ ትምህርት ውጭ ያለ
አይደለም። እሺ ላውራ። አሁን እዚህ ጋር ደግሞ የምንታረቀው ኢየሱስ ክርስቶስ ደግሞ ጳውሎስን ደግሞ የሚባል ሐዋርያ ደግሞ ልኮልናል። በጳውሎስ ደግሞ ትምህርት መሰረት ደግሞ በአንደኛ ቆሮንቶስ 4:16 እና በፊልጵስዩስ 3:17 መሰረት እሱን መከተል እንዳለብን ወይንም የጳውሎስን አስተምሮ መከተል እንዳለብን መጽሐፍ ቅዱስ ይናገራል። So እኛ የምንከተለው
ስለዚህ ቆይ ዴቭ ቆይ አንዴ። ስለዚህ አሁን እናንተ የምትመሩት የጌታ ትምህርትና ጌታ የላከው ጳውሎስ ትምህርት ስለሚለያይ ጌታ ትምህርቱን አስቀድሞ ያስተማረውን ትምህርት በጳውሎስ ትምህርት ሻረና የጳውሎስን ተቀበሉ አለን ነው።
እንግዲህ ያው እኛ የምናውቀው መጽሐፍ ቅዱስ ያለንን ነው፣ ቃል በቃል ያለንን ስለሆነ ጳውሎስን የላከው ኢየሱስ ክርስቶስ ነው። So ጳውሎስ ደግሞ አሁን ይኸውልህ እርስ በርሱ ይጋጫል ሳይሆን እኔ በአንዴ ነገሩ እንትን እንዲል እንጂ የጳውሎስና የኢየሱስ ይጋጫል እያልኩ አይደለም። ጊዜ ከሰጠኝ ላስረዳ እችላለሁ። ግን እኛ አሁን ያለንን
እንደዛ እኮ ነው ያወራኸው። ቆይ ስለዚህ አሁን እንዲህ እናድርግ። ቆይ ይኸውልህ ና እንዲህ እናድርግ።
እሺ
ይኸውልህ አሁን ለጊዜው እነዚህን እሳቤዎችህን ስለተረዳኋቸው እሱን ነገር ያዝ እናድርገውና ራሱ ቅዱስ ጳውሎስን ጌታ ምን አለው፣ ቅዱስ ጳውሎስ ደግሞ ጥምቀትን በተመለከተ ወይም መዳን በተመለከተ ምን አስተማረ የሚለውን ነገር በደንብ አድርገን እናየዋለን። ዴብዬ እሺ፣ በደንብ እየተደማመጥን እናየዋለን።
በቃ ይሻላል። እሺ
ስለዚህ አሁን ቅድም የጠቀስኩት ጥቅስ ላይ ግን የጌታ ትምህርት ምን የሚል ነው? ሰው የሚድነው አምኖ ሲጠመቅ ነው ይላል አይደል? እንደዛ የተግባባን መሰለኝ።
አዎ ቆይ እሺ፣ እሱ ጋር ደግሞ መቀጠል ያለብን እሱን ክፍል ግን ይላል በትክክል ይላል ይላል።
ቆይ አንዴ ይላል አይልም? አንዴ ቆይ ይላል አይልም? እንደዛ በጣም ጥሩ። ስለዚህ ሰው በእምነት በዚህ በጌታ ትምህርት መሰረት በዚህ ቃል መሰረት ሰው የሚድነው በእምነት ብቻ ሳይሆን አምኖ ሲጠመቅ ነው ይላል አይደል?
አዎ አምኖ በመጠመቅ ይላል። ያመነ የተጠመቀ ስለሚል ይድናል።
አምኖ በመጠመቅ ይላል። ጥሩ እሺ። ከዛ ደግሞ ጳውሎስ ራሱ እንዴት እንደተጠራና ጌታ እንዴት እንደመራው ላሳየህ አይሻልም? ራሱ ከጳውሎስ ሕይወት
ቆይ አሁን እኮ ይኸውልህ እኔ እሱን እኮ አለ እኔ አሁን እኔም እኮ እየሰማ አንተም ብቻ ሳይሆን እኔም ላውራ እንጂ ይኸውልህ አንደኛ እሺ አንደኛ ኢየሱስ ስለ መዳንና ስለ መጠመቅ ያስተማራቸው አንደኛ ኢየሱስ ክርስቶስ አይሁዳውያኖችን ነው።
አውራ፣ ችግር የለም።
በመጽሐፍ ቅዱስ ላይ ይህንን ከፍተን መናገር እንችላለን። እውነት ነው ውሸት ነው? ኢየሱስ
ክርስቶፎረስ እኔ ነኝ በስህተት mute ያደረግኩ።
ምንድን ምንድን
እኔ ነኝ በስህተት mute ያደረግኩ። ይቅርታ።
ችግር የለም ደትዬ፣ አሁን መታ ላትሰማም ነበር። ችግር የለም። እሺ ምን አልከኝ ዳዊት?
እሺ ኢየሱስ ክርስቶስ በምድር መጥቶ ያስተማረው አይሁዳውያኖችን ነው። እውነት ነው ውሸት ነው? ይህንን በዚሁ እንትን መሰረት እየሰራን ብንሄድ አሪፍ ነው። ምክንያቱም አሁን አዲስ
አይሁዳውያኖች ነው ማለት ምንም ከዛ ውጭ ሌሎች ለምሳሌ ሮማውያን ምናምን አልነበሩም ወይ ሌላ ሰው አልነበረም ነው?
ኢየሱስ አስተምሯቸዋል ሮም አይደለም። የኢየሱስ ክርስቶስ ተቀዳሚ መልእክቱ ለአይሁዳውያኖች ነው አይደለም ነው? ሐዋርያቶቹንም ጭምር ማለት ነው።
ወደ ገዛ ወገኖቹ መጣ ስለሚል ችግር የለውም። ግን እነሱን ብቻ ነው ያስተማረው ማለት አይደለም። ለምሳሌ በዛን ወቅት አይሁዳውያን በሮማውያን ቅኝ ግዛት ስር ነበሩ። ምንም የሚታወቅ ነገር ነው። ግን አንተ አሁን ወደዛ ለምን ነው የምትሄደው? እኔ አሁን ስላልገባኝ ነው።
ቆይ አሁን እኮ እሱን አይደለም አሁን ይሄንን
ቅድም አንዴ ቆይ ዳዊት፣ ቆይ ቆይ ቆይ፣ አይ ቆይ፣ ባለቤት እኛ ነን፣ ሰው እኛ እንምራው እንትኑን። ስለዚህ አሁን ቅድም ምን አልከኝ? ይሄው እዚህ ጋር የጌታ ቃል ሰው የሚድነው አምኖ ሲጠመቅ ነው ይላል አልከኝ። ከዛ ይህንን ግን አልቀበልም፣ ሰው የሚድነው በእምነት ብቻ ነው እያልከኝ ነው አይደለ?
አዎ፣ እሱ አይ ተው፣ እንደሱ እኛ የምንቀበለው ጳውሎስ ኢየሱስ ክርስቶስ ለአሕዛብ ሐዋርያ አድርጎ የላከው ጳውሎስን ስለሆነ በጳውሎስ አስተምሮ መሰረት ነው የምንመዘነው
መልሰህ ደግሞ እንጂ ጌታ ይቀጣ ይህንን የጌታን ቃል አትቀበሉም አትቀበልም? ይህንን አሁን ይህን ቃል ተሽሯል።
እኔ ተሽሯል አላልኩም። በቃ እኛ አሁን already አሕዛቦች ነን።
ስለዚህ ታዲያ ምንድን ነው እያልከኝ ያልከው? እኛ የምንቀበለው ወደ አሕዛብ የአሕዛብ ሐዋርያ ሆኖ የተላከውን ጳውሎስን ነው አልከኝ። ጳውሎስ ደግሞ ከኢየሱስ የተለየ እሱ ራሱ የገለጠለትን ወንጌል፣ ከእሱ የተቀበለውን ወንጌል ነው ያስተማረው ጳውሎስ። ምንም የሚጋጭ ነገር የለውም። ሰው መገነጣጠሉ መለየቱ ምንድን ነው ያስፈለገው?
አይ ይለያያል። አሁን ይኸውልሽ፣ አሁን እዚህ እሺ፣ አሁን ለምሳሌ ጳውሎስ ለምሳሌ ለጥምቀት ለድነት ጥምቀት ያስፈልጋል አላለም።
ገና ከጅምሩ
ለማጥመቅ እንዳልተላከ ተናግሯል።
ብሏል ብሏል። ራሱ ሄዳ ነው ሲጠመቅ እንደሆነ ባሳየስ። እኔም እኮ ይኸውልህ ገና ሀሳብህን ስለተረዳሁት ነው ላሳየህ ያልኩህ።
ሐዋርያ ነው።
አንዴ አንዴ ለምሳሌ እንደዚህ ልጠይቅህ።
አውቃለሁ።
ቆይ ወንድሜ ዳዊት ቆይ፣ ጳውሎስ ለምሳሌ የዳነው በእምነት ብቻ ነው ወይስ አምኖ በመጠመቅ ነው?
አምኖ በመጠመቅ፣ አይሁድ ነው አልኩ እኮ።
አሃ፣ ስለዚህ ለአይሁድ ሲሆን መዳኛው ሌላ ነው፣ ለአሕዛብ ሲሆን መዳኛው ሌላ ነው።
በትክክል።
ነው።
በትክክል መጽሐፍ ቅዱስ
እሺ። ስለዚህ ጳውሎስ ቆይ አንዴ፣ ጳውሎስ በጥምቀት ይዳናል ብሎ አላስተማረም ብለኸኛል አይደል?
አዎ።
እሱን ላሳየህ። ቆይ ለምሳሌ እንደዚህ አይነት ጥያቄ ልጠይቅህ። ክርስቶስን ያለበሰ ሰው አሮጌ ነው አዲስ ሰው ነው?
ከመጽሐፍ ቅዱስ አይሻልም?
ወንድሜ ልመጣ ነው።
በመጽሐፍ ቅዱስ
መጽሐፍ ቅዱስ ጠቅስ ነው። ስማኝ፣ ዝም ብለህ ስማኝ፣ ላመጣህ ነው። ብዙ ቦታ አሳይሃለሁ። ማን ነው? አዲስ ነው አሮጌ?
ጥያቄው ግልጽ አይደለም።
አዲሱ ልብሳችን ማን ነው?
ምን ማለት ነው አዲሱ ልብሳችን ማለት?
እሺ፣ ክርስቶስን ያለበሰ ሰው እንደዚህ ልጠይቅህ፣ ክርስቶስን ያለበሰ ሰው አዲስ ነው አሮጌ? ወይም የዳነ ነው ያልዳነ? አዲሱ ልብሳችን ጭራሽ አይታወቅም።
አይደለም። አይ ጥያቄው እኮ በጣም ግልጽ አይደለም። አንተ እንደሚመች አድርገህ እየጠየቅከኝ ስለሆነ አጣመህ እየጠየቅከኝ ነው ብዬ ነው። ለቃሉ ይቅርታ።
ምንም አጣምም እየጠየቅኩ አይደለም።
እሺ።
አዲሱ ልብሳችን ክርስቶስ አይደለም?
የጽድቅ ልብሳችን በሚለው ቢሆን እሺ፣ አዲሱ ልብሳችን ስትል ግን ስለ አዲስ ነው ወርዱ።
እና ታዲያ የምን ልብስ እያወራህ ነው? እኔ
አይ አዲስ ምናምን ስትለው ነው።
ወንድማችን ምን ሆነ ነው? ባይዜ መጽሐፍ ቅዱስ እኮ እንደዚያ ይላል እኮ እ ስለዚህ ክርስቶስን የምንለብሰው በምንድን ነው?
በመንፈስ ቅዱስ ጥምቀት።
አሃ፣ በመንፈስ ቅዱስ ጥምቀት። ክርስቶስን ያለበሰ ሰው የዳነ ነው ያልዳነ ነው ግን?
ክርስቶስን ኧረ ያልዳነ ነው እንጂ በመንፈስ ቅዱስ ያልተጠመቀ ያልዳነ።
እሺ ቆይ፣ ክርስቶስን ያለበሰ ሰው ያልዳነ ሰው ነው። ከዛ ደግሞ ክርስቶስን የምንለብሰው በመንፈስ ቅዱስ ጥምቀት ነው አልከኝ አይደል?
አዎ፣ በመንፈስ ቅዱስ ጥምቀት ነው።
እስቲ በመንፈስ ቅዱስ ጥምቀት እንደምንለብሰው ክርስቶስን ማስረጃ ስጠኝ እስቲ።
የመንፈስ ቅዱስ ጥምቀት እንደሆነ እኮ እሺ፣
ጥምቀት ራሱ ስንት ጥምቀት ነው ያለው?
ብዙ አይነት ጥምቀት አለ። የውሃ ጥምቀት አለ፣ የመንፈስ ቅዱስ ጥምቀት አለ፣ የዮሐንስ ጥምቀት አለ።
አሃ፣ ዮሐንስ ጥምቀት አለ።
ሶስት።
አይ እኔ አሁን ስለ ክርስቲያኖች ጥምቀት ነው ያልኩ፣ ሰው ከኃጢአቱ ስለሚታጠብበት። ለምሳሌ ጳውሎስ በምንድን ጥምቀት ነው የዳነው? ቅድም አምኖ ተጠምቆ ነው የዳነው ብለህ ነበር።
እሱ በዮሐንስ ጥምቀት ነው።
አሃ፣ ጳውሎስ በዮሐንስ ጥምቀት ተጠምቆ ነው የዳነው።
በትክክል።
የዮሐንስ ጥምቀት የሚያድን ጥምቀት ነው።
በዘመኑ ለነበሩት አይሁዶች
ከእግዚአብሔር ልጅነትን ያሰጣል።
በዘመኑ ለነበሩት አይሁዶች በትክክል ይሰጣቸው ነበር። አሁን ግን እኛ በዘመነ ክርስትና ወይንም በቤተ ክርስቲያን ስር ስላለን
ቆይ የዮሐንስ ጥምቀት የምታመጣው ወደ ጌታ ነው አይደለም? ወደ ጌታ ጥምቀት ነው የምታመጣው ወይስ ራሷ እንትን ነች?
ወደ ጌታ ነው። ወደ ጌታ
በአብ በወልድ በመንፈስ ቅዱስ የሚጠመቅ የሚፈጸም ነው የዮሐንስ ጥምቀት?
እኮ አሁን እኮ ተምታታ እኮ ማለት አሁን የጌታ ጥምቀት ስትል አሁን ጌታ ኢየሱስ በውሃ እኮ አላጠመቀም አይደል?
ኧረ ጉድ ነው። አጥምቁት ብሎ የላካቸው ሐዋርያት የሉም እንዴ? የሐዋርያት ያጠመቁት ጥምቀት የጌታ ጥምቀት ነው አይደለም?
እኮ ጌታ ኢየሱስ ደግሞ እኮ በመንፈስ ቅዱስ ታጠምቃላችሁ ብሏቸዋል ሐዋርያት ስራ ላይ።
አይ ስንት ጥምቀት ነው ያለው? መጽሐፍ ቅዱስ ምን ይላል? አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት አይልም?
እኮ ያቺ ጥምቀት ምንድን ነች? ውሃ ነች ይላል ታዲያ።
ከውሃና ከመንፈስ የምትፈጸም ነቻ። ሰው ዳግመኛ ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት አይገባም ይላል።
አይደለም፣ አይ አይደለም። አንዱ ጥምቀት የሚለው ታዲያ የውሃ ነው የሚለው በምን ከየት አመጣው? አየህ ይሄንን እኮ ተምታቷል ያልኩ።
ሐዋርያት ያጠመቁት በምንድን ነው ወንድሜ?
ሐዋርያት ያጠመቁት የውሃ ጥምቀት ነው። ለዚህ ነው እኮ አየህ ቅድም ስማኝ መስማት ልጣል ያልኩ።
የውሃ ጥምቀት ነው። ቆይ አንዴ፣ ቆይ አንዴ። ያመነና የተጠመቀ ይድናል ቅድም ብሎ ሲልካቸው ያ የሚያጠምቁበት ጥምቀት የውሃ ነው አይደለም?
እሱ የውሃ ነው።
ስለዚህ የሚያድነው ጥምቀት የውሃ ጥምቀት ነው አይደለም?
እኔን እኮ አሁን እኮ ይኸውልህ ስማኝ፣ እሱ ክፍል እኮ
አይ የሚያድነው ጥምቀት የውሃ ጥምቀት ነው አይደለም? መልስልኝ።
የውሃ ጥምቀት ነው በዘመኑ ለነበሩት አይሁዶች ነው። እኛ ደግሞ አሁን አሕዛቦች ነን አልኩህ እኮ አይደል እንዴ?
በጣም ጥሩ። ስለዚህ አሁን እኔም እያወራሁ ያለሁት ወንድሜ እያወራሁ ያለሁት እኔም አንዲት ጥምቀት የምትባሏ የውሃ ስንል በነገራችን ላይ ከውሃ ምንድን ነው በውሃ ብቻ እያልን አይደለም። ከቃሉ የተለየ መንፈስ የሌለው ውሃ እያልን ከውሃና ከመንፈስ ማለታችን ያ ማለት መንፈስ በሆነ በእግዚአብሔር ስም በተጸለየበት ውሃ okay፣ በዛ ስንጠመቅ በአብ በወልድ በመንፈስ ቅዱስ ስም የክርስቶስ እንሆናለን እንድናለን ነው። የጸጋ ልጅነትን ከእርሱ ዘንድ እናገኛለን፣ ከኃጢአታችን እንታጠባለን። ስለዚህ የጌታ ጥምቀት የምትባለዋ ደቀ መዛሙርቱ ያጠመቋት የውሃ ጥምቀት እሷ ነች። Okay። ስለዚህ ጥምቀቱ አንዲት ነች፣ የክርስቶስ የምታደርገዋ የክርስቶስ ለምሳሌ ክርስቶስ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርት አድርጓቸው ብሏል አይደለም? ስለዚህ የክርስቶስ ደቀ መዝሙር ማለት የክርስቶስ ማለት ነው። የክርስቶስ ተከታይ የክርስቶስ የሆነ ስለዚህ ክርስቶስን የምንለብስበት የምንድንበት ያ ጥምቀት በአብ በወልድ በመንፈስ ቅዱስ ስም የሚጠመቀው ይቺ አንዲቷ ጥምቀት እሷ ናት አንዲት ጥምቀት የምትባለው እንጂ ከሁለት ተከፍሎ የመንፈስ ቅዱስ ጥምቀት የብቻ የውሃ ጥምቀት የብቻ የሚባል ነገር የለም።
እሺ አሁን ጳውሎስን ሐዋርያ ጳውሎስን ትቀበሉታላችሁ አትቀበሉትም?
ስለዛ አንዴ ቆይ አንዴ ወንድሜ ቆይ እንቀበለዋል። ወደ እሱ ላመጣ ነው።
እሺ so አንደኛ ቆሮንቶስ 1:14 ላይ ማንንም አላጠመኩም ለምን
ምንም እንዴ ጳውሎስንማ ካልተቀበልክ ሲጀመር እንዴት ነው ክርስቲያን የምትሆነው? ቆይ እሱ ሌላ ጉዳይ ነው።
Thank you።
ቆይ ይመለስልሃል። ቆይ ስለዚህ አሁን ጥምቀቷ ይቺ የምታድነዋ ጥምቀት ከኃጢአታችን የምንታጠብባት ጥምቀት የውሃ ጥምቀት እንደሆነች ገብቶሃል?
እሺ እሱ አሁን እኮ እየመለስክልኝ እኮ አይደለም፣ አንተ ብቻ ነው እየጠየቅከኝ ያለው። እኔ የምትጠይቀኝም መልሼልሃለሁ። እኔም ልጠይቅህ።
ዳዊት እኔ አስረጅ ነኝ።
እሺ
አንዴ ቆይ አስረጅ ነኝ። የምጠይቅህ እንደ የተለየ የሆነ ነገር ታመጣለህ ብዬ ሳይሆን ያንተን መረዳት ለመረዳትና ለማስረዳት ነው። Okay።
እኮ ነው ነገርኩህ።
ስለዚህ ማውራት የምችልበትን ነገር የሆነ ስትጠየቅ መልስ ምናምን አቋምክን ተናገር አይሻልም?
እሺ ይሻላል እኮ እኔም እድል ስጠኝ እንድጠይቅ።
ስለዚህ ጳውሎስ ስለሚዳንበት ጥምቀት ምንም አላስተማረም፣ እሱ ድኖበታል። ነገር ግን ስለሚዳንበት ጥምቀት ምንም አላስተማረም ስላልከኝ እንደዚህ ልጠይቅህ። ቆይ የቅድሙን ያዛርጌው። ቆይ አንዴ ዳዊት፣ አንዴ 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 ቆይ አንዴ ቆይ ሌሎቹ እሱ ድኖበታል፣ ሌሎቹ ግን አልዳኑበትም ብለህ አላስተማረም ብለህ እኮ ተናግረሃል እኮ።
እንደሱ አላልኩም። ቆይ እሺ እኮ ያላልኩትን አታስብልኝ
ጥምቀት ያድናል ብሎ አላስተማረም ብለሃል እኮ አይደለም?
እኮ ልቀጥል አሁን? እሺ ልቀጥል ወይ?
ጥምቀት ያድናል ብሎ አላስተማረም አላልከኝም?
እሱ በእምነት ብቻ ነው፣ በእምነት ነው ድነት የሚገኘው በእምነት እንደሆነ ኢየሱስ ክርስቶስ ነግሮታል።
እሺ ስለዚህ አሁን እሱን አንድም ቦታ አልተናገረም። By the way ቆይ እንደዚህ ልጠይቅህ። ቆይ ወንድሜ አንድ ሰው ከጌታ ጋር አንድ ያልሆነ ሰው ስማኝ እንጂ ቆይ ስማኝ ወንድም አለም እኔ መጀመሪያ መቼ አንተ ያነሳው issue መቼ እንትን አልኩኝ።
እሺ እኔም ልጠይቅህ
አንድ ሰው ውሰድና ይሄ ሰው ከጌታ ጋር አንድ አይደለም፣ ምንም ማለት ከጌታ ጋር አንድ ያልሆነ ሰው የዳነና ያልዳነ ሰው ነው።
ምን ማለት ነው? ከጌታ ጋር አንድ ያልሆነ ማለት?
አንድነት የሌለው ሰው ከጌታ ጋር ከሞቱ ጋር አንድ አይደለም፣ ከጌታ ጋር አንድ አይደለም።
ይሄማ ምን ይሄ አንድ ካልሆነ እኮ ምኑ ዳነ ይባላል? አንድ ያልሆነ።
በጣም ጥሩ። እኔም እንዳንተ ነው የማምነው። By the way ከጌታ ጋር አንድ ያልሆነ ሰው ምኑን ክርስቲያን ተባለው? ያልዳነ ሰው ነው አይደለም? እሺ ሰው ከጌታ ጋር አንድ የሚሆነው በምንድን ነው?
በመንፈስ ቅዱስ ጥምቀት አልኩኝ እኮ።
የምታውቀው ከሆነ
በመንፈስ ቅዱስ ጥምቀት አልኩኝ።
አሃ። ስለዚህ አንድ ከጌታ ጋር አንድ መሆን መዳን አይደለም?
ደግመህ እየጠየከኝ ነው። አዎ አልኩኝ እኮ ቅድምም ነግሬሃለሁ።
ከጌታ ጋር አንድ መሆን መዳን ነው።
አዎ በትክክል።
ስለዚህ የሚያድነው ጥምቀት የውሃ ጥምቀት ነው። ቅድም አላልከኝም እንዴ? አሁን ደግሞ የመንፈስ ቅዱስ ጥምቀት ብለህ ሌላ ጥምቀት ደግሞ አመጣ።
አይደለም አይደለም። የውሃ ጥምቀት ነው ያልኩ የትኛው ጋር ነው? ማርቆስ 16 ላይ ያለው የውሃ ጥምቀት ነው። ነገር ግን በመንፈስ ቅዱስ እንደሚያጠምቁ ለሐዋርያቶቹ በትንቢት ተናገረላቸው። እኛ ደግሞ ክርስቲያኖች አሕዛብ የሆንን
ሐዋርያት ወጥተው ያጠመቁት በምንድን ነው? በምንድን ነው ያጠመቁት?
ሐዋርያቶቹ በውሃም አጥምቀዋሉ፣ በመንፈስ ቅዱስም አጥምቀዋሉ።
እስቲ በመንፈስ ቅዱስ አጥምቀዋል የሚል እስቲ ማስረጃ ስጠኝ።
እሺ ሐዋርያት ሥራ ምዕራፍ 11 ከ12 ጀምሮ አውጣልኝ።
አንብበው፣ ምን ይላል?
አልያዝኩም። አንድ ስልክ ነው ያዝኩ። ለሌላ ጊዜ ታውጦ የለ እንዴ? አሁን አንድ ስልክ ስለያዝኩ ነው።
ስለዚህ የሚያድነው ጥምቀት አሁን ከውሃ ጥምቀት አይደለ?
አዎ፣ አሁን እዚህ ጋር ይኸውልህ transition
ቅድም የሚያድነው ጥምቀት የውሃ ጥምቀት ነው ብለህ ነበር አይደል?
በትክክል አዎ እኮ እኔም እሱን ነው ያልኩህ። አሁን miss እንዳታደርገኝ የውሃው ጥምቀት ወደ መንፈስ ቅዱስ ተቀየረ ነው ያልኩት። ይኸው ለዚህ ብዬ ይህንን ክፍል ጠቅሼልሃለሁ።
የውሃው ጥምቀት ወደ መንፈስ ቅዱስ ጥምቀት ተቀየረ።
በትክክል ጳውሎስም ለዛ ነው በውሃ ማጥመቅ አያስፈልገኝም ከዚህ በኋላ ወንጌል እንድሰብክ እንጂ ያለው ለዛ ነው። ከዚህ በኋላ ምንም አይነት የውሃ ጥምቀት
ኧረ በለው በውሃ ማጥመቅ አያስፈልገኝም ብሏል ደግሞ ጳውሎስ።
ለድነት በትክክል ራሱ ተናግሯል።
በውሃ ማጥመቅ አያስፈልገኝም ብሏል።
አዎ እንዳጠምቅ ክርስቶስ አላከኝም አለ። ታዲያ እኔ ቃል በቃል ያለውን ልሸምጥጠው ታዲያ?
ወይ ጉድ! ወይ መድኃኒዓለም!
አላለም ጳውሎስ?
እስቲ ከፍ አድርጎት አልፋን ደግሞ ዛሬስ ምን አይነት ጉድ ነው እናንተ?
ቆይ አሁን እሺ አዎ ክፍሉን እናንብበው፣ ቃሉ ይናገር።
ስንቱን ታሰማናለህ እንደው። እሺ።
ከ12 እስከ 16 ሐዋርያት ሥራ ምዕራፍ 11።
ዲያቆን ዲያቆን
ቆየተሜ።
ይቅርታ ውዶች፣ comment ኡን ትንሽ ቆም አድርጉትና ደግሞ copy link ኡ 10,000 ይግባ እስኪ። እኔ ጋር የሚታየኝ 4800 ነው። ይሄ ሁሉ ሰዓት ቁጭ ብለን copy link ኡ ምንም እንትን
እሺ ልቀጥል አተሙ።
ባለፈው ዕለት ዲያቆን ፈለገ እያስተማረ ዘርግፎት እንደሄደ እንደዛ እንዳይዘረግፈን እንማማርበት። ቀጥሉ ዲያቆን።
አሁን ስለዚህ እዚህ ክፍል ላይ የምታሳየኝ ምንድን ነው? የውሃ ጥምቀት ወደ መንፈስ ቅዱስ ጥምቀት እንደተቀየረ ነው።
አዎ ክፍሉን እንየው። ሐዋርያቶች ከውሃ እንዴት ወደ መንፈስ አዎ በትክክል።
እንደዛ ነው የምታሳየኝ? አሃ፣ የውሃ ጥምቀት ወደ መንፈስ ቅዱስ ጥምቀት ተቀየረ የሚለውን ነው የምታሳየኝ።
አልፋ
እሺ፣ አንብብለት እስኪ፣ አንብብልን እስኪ አልፋ።
ማነው አልፋ የሚለው? ምዕራፍ 12 ነው። ምዕራፍ 11 ቁጥር 12 ነው ያልኩህ። አዎ ከ12 በቀስ አድርገው ቆይ። እሺ ይህን ክፍል ከአንድ ጀምረን ብናነበው ደስ ይለኛል። ግን መንፈስም ሳልጠራጠር ከእነርሱ ጋር ይሄድ ዘንድ ነገረኝ። እነዚያም ስድስቱ ወንድሞች ደግሞ ከእኔ ጋር መጡ፣ ወደዚያውም ቤት ገባን። ስለዛ ስለ ቆርኔሌዎስ ሰዎች ነው የሚናገረው። እሺ ከዚያ እርሱም መልአክ በቤቱ ቆሞ እንዳየና ወደ ኢዮጴ ሰዎች ልከህ ጴጥሮስ የተባለውን ሰዎች አስመጣ አለ። እርሱም አንተና የቤት ሰዎች ሁሉ የምትድኑበትን ነገር ይነግራል እንዳለው ነገረን። ከዛ ለመናገርም በጀመርኩ ጊዜ መንፈስ ቅዱስ ለእኛ ደግሞ መጀመሪያ እንደወረደ ለእነርሱም ወረደላቸው። ከዛ ይኸውልህ 16 ላይ ዮሐንስ በውሃ አጠመቀ፣ እናንተ ግን በመንፈስ ቅዱስ ትጠመቃላችሁ ያለውም የጌታ ቃል ትዝ አለኝ አለ። አየህ እነሱ already በውሃ አጠመቀ፣ እናንተ ግን በመንፈስ ቅዱስ ትጠመቃላችሁ ያለው ነገር ለእነዛ ሰዎች ለአሕዛቦቹ ሲደረግ አየ ማለት ነው። So ማን ነው ጴጥሮስ በውሃ ነበረ በመንፈስ
ስለዚህ አሁን እዚህ ጋር አንዴ ቆይ፣ እዚህ ጋር የጌታን ጥምቀት ነው የዮሐንስ ጥምቀት ብሎ የጠራ የጌታን ጥምቀት ነው።
አሁን እኔ ያልኩን እኮ point ኡን አግኝተሃል አይደል? በውሃ
አይ የዮሐንስ ጥምቀት የተባለው የጌታ ጥምቀት ነው አይደለም?
የዮሐንስ ጥምቀትና የጌታ ጥምቀት እኮ ይለያያል። Mute ነው። Mute ነህ።
ምን እ እ
Mute ነህ። አሁን መታል።
መጥቻለሁ አሁን። አዎ ይቅርታ። ስለዚህ አንተ ያልከኝ ምንድን ነበር መሰለ? ቅድም እኮ የጌታ ጥምቀት የሚፈጸመው በውሃ ነው አልከኝ አይደለ? ቅድም
እ ምን አልኩ?
አይደለም? የጌታ ጥምቀት የሚፈጸመው የሚያድነው ጥምቀት የጌታ ጥምቀት የሚፈጸመው በውሃ ነበረ። ስለዚህ ይሄ በውሃ የሚፈጸመው የጌታ ጥምቀት በመንፈስ ቅዱስ ጥምቀት ተተካ እኮ ነው ያልከኝ። እዚህ ጋር ደግሞ ዮሐንስ ጥምቀት ነው የሚለው። የት አለ ተተካ የሚለው የጌታ ጥምቀት?
ይኸው እዚህ ጋር እኮ ይኸውልህ አሁን እኮ እያለ ያለው ይኸውልህ ምዕራፍ 12 ቁጥር ይኸውልህ
በዮሐንስ ጥምቀት መጠመቅ በጌታ ጥምቀት መጠመቅ ነው
አይደለም፣ ይለያያል። ይኸውልህ አልፋ ወረድ አድርግልኝ።
ታዲያ ተተካ። አሁን እኔ የምታሳየኝ ምኑን መሰለ? ቆይ ተተካም ባይዜ በዮሐንስ ጥምቀት ራሱ የመንፈስ ቅዱስ ጥምቀት ተተካም አይልም። ተተካ ብሎ አይደለም የሚያመጣው ሁሉ።
ተተካ አይልም። Already ታጠምቁ ነበረ የሚለውን ትዝ አለኝ እያለ እኮ ነው ኢየሱስ።
ቆይ ስማኝ ወንድሜ፣ ቆይ ቆይ ቆይ፣ ወዴት ወዴት? ቆይ ቆይ፣ አሁን እኔ የምታሳየኝ ምኑን መሰለ? እኔ እንዳውም እነዚህ ሰዎች መንፈስ ቅዱስ ከወረደላቸው በኋላ በውሃ መጠመቃቸውን አሳያለሁ። Okay፣ ተጠመቁ መባላቸውን ማለት ነው። አሁን አንተ ግን ያመጣኸው ግን ምንድን ነው መሰለህ? ጌታ በውሃ አጥምቁ ብሎ ደቀ መዛሙርቱን ላካቸው። ከሆነ ጊዜ በኋላ ግን ይሄ ውሃ ጥምቀት በውሃ የሚፈጸመው የጌታ ጥምቀት በመንፈስ ቅዱስ ጥምቀት ተተካ ብለህ ነው ያመጣኸው። So የት አለ ይሄ ማስረጃ?
እኮ አሁን እኮ አሳየው
እነዚህ ሰዎች ራሱ በውሃ ቀድሞ ተጠምቀው ከዛ ግን እንደገና ደግሞ ያ የውሃ ጥምቀት ወይ ደግሞ ሳይጠመቁ ቀርተው ይሄ የውሃ ጥምቀት በመንፈስ ቅዱስ እንደተተካ የሚገልጽ ነገር ልታሳይ እኮ ይገባል እኮ።
አንተ እንደምትለው ቃል በቃል ነው። ታዲያ ቃል በቃል ነው የምትፈልገው? ቃል በቃል እንደዚህ ውሃው ወደ እንትን ተቀየረ የሚል statement።
አይ ወንድሜ ላስረዳህ፣ በቃ mute አድርግ። ቆይ አንዴ ላስረዳህ።
እሺ እየሰማሁ ነው።
እሺ እንዳትደረብብኝ። ይኸውልህ ታሪኩ የሚጀምረው የሐዋርያት ሥራ ምዕራፍ 2 ላይ ነው። ቆርኔሌዎስ ከአሕዛብ የመጣ ክርስቲያን ነው። ነገር ግን እንዳይጠመቅ ይከለክሉ ስለነበር በተለይ ከይሁዲነት ወደ ክርስትና የሚመጡት ሰዎች ይህ ከአሕዛብ ከሚባሉት ጋር መቃረብ፣ ህብረት ማድረግ፣ አንድ መሆን ማለት እንደ ርኩስ ይቆጥሯቸው ነበር። ባጭሩ እንደዚህ አይነት ነገሮች ስለማይፈቀዱ ቆርኔሌዎስ ያምናል በእግዚአብሔር፣ ግን ወደ ክርስትና እንዳይመጣ እንቅፋት ሆነውበታል። እዚህ ጋር ያሉት ገና የመጀመሪያውም ዘመን ስለሆነ በክርስቲያኖች ዘንድ ይሄ ከእነሱ ጋር ይቃረብ ዘንድ ማንም ይቀረብ ዘንድ እንዳይችል እናንተ ታውቃላችሁ እያለ እንዲያውም ቅዱስ ጴጥሮስ ይናገራል። ከዛ መልአኩ ቅዱስ ጴጥሮስን ሂድና አስመጣው ይለዋል። ቅዱስ ጴጥሮስ ይመጣል። ገና አስቀድሞ የሚገለጥለት ራእይ አለ። በዛ ምክንያት እንዲያውም ገና አሁን ቅድም ከተነበበው ቃል ላይ የሚያየነው ምንድን ነው? ገና ቃሉን እየተናገረ እያለ የመንፈስ ቅዱስ ጸጋ ወረደላቸው። ቀድሞ እንዲያውም የመንፈስ ቅዱስ ጸጋ ነው የወረደላቸው። ለምን ከተባለ እንዳይጠመቁ ከልክለዋቸው ስለነበረ፣ ስለዚህ እንዲቀበሏቸው አሁን እግዚአብሔር ሕዝብና አሕዛብ ብሎ እንደማይለይ ዋናው አምነው ይምጡ እንጂ ያመነ ሁሉ መጥቶ ሲጠመቅ የጌታ እንደሚሆን ቀድሞ አየ። ለምልክትነት ቀደመ። እንዲያውም ምኑ የመንፈስ ቅዱስ ጸጋ ማለት ነው። ከዛ በኋላ እንዲያውም መጨረሻው ቁጥር ላይ ቅድም አልፋ ወጥቶልን በነበረው ክፍል ላይ እንዴ እነዚህማ ታዲያ መንፈስ ቅዱስ የወረደላቸው ሰዎች በውሃ እንዳይጠመቁ ይከለክላቸው ዘንድ የሚችል ማን ነው? ቁጥር 47 ላይ አየው። ስለዚህ አሁን እዚህ ጋር ቅደም ተከተሉን ተመልክተ ቀድሞ የመንፈስ ቅዱስ ጸጋ ስለወረደላቸው እሱን እንደ አንድ ጥምቀት ወስደኸው ከዛ ደግሞ ቁጥር 47 ላይ ደግሞ በውሃ እንዳይጠመቁ ማን ይከለክላቸው ዘንድ ይችላል? ስለዚህ በኢየሱስ ክርስቶስ ይጠመቁ ዘንድ አዘዛቸው። በምን? በውሃ። አየው ስለሚል አዎ እዛ ጋር የመንፈስ ቅዱስ ጸጋ የሚለው ተሽሯል። ስለዚህ እዚህ ጋር ደግሞ የውሃ ጥምቀት ነው የሚል አረዳድ ልትመጣ ነው። እንዳንተ ግን እንደዛ አይደለም።
እሺ ልቀጥል።
ትልቁ ጉዳይ ምንድነው መሰለ? አንዴ please ቆይ አዳምጥ። ስለዚህ ምንድነው መሰለ የሚደረገው? አንድ ሰው ያምናል። ካመነ ተጠምቆ ነው የሚድነው ብሎናል ጌታ። የሚጠመቀው ጥምቀት አንተ ራስህ ማምናል የውሃ ጥምቀት ነው፣ በውሃ የሚፈጸም ጥምቀት ነው። ሐዋርያትም ወጥተው ያደረጉት እንደዛ ነው። ቆርኔሌዎስንም እንደዛ ነው እያሉት ያሉት። Okay። ስለዛ ተመልከት፣ ይሄ ያድናል የተባለው ውሃ ማነው? ጥምቀት የውሃ ጥምቀት ነው። ቅድም ከአንተ ጋር ተግባብተናል። አሁን አልፋም እያወጣው ነው። አሁን ይህንን ምን ላይ ነው መሰለህ የምናገኘው? ለምሳሌ የሐዋርያት ሥራ ምዕራፍ 2 ላይ ስትመለከት ቁጥር 38 አካባቢ ያሳምኗቸዋል ወንጌል ሰብከው ከዛ ኃጢአታቸው ይሰረይ ዘንድ ተጠመቁ ይሏቸዋል። ይሄ ጥምቀት የውሃ ጥምቀት ነው። ቀጥሎ ደግሞ የመንፈስ ቅዱስን ጸጋ ተቀበሉ ይላቸዋል። ስለዚህ አንዳንዴ የመንፈስ ቅዱስን ጸጋ መቀበል በመንፈስ መጠመቅ ብለው ሊገልጹት ይችላሉ ሐዋርያት አልፎ አልፎ ማለት ነው እንጂ ጥምቀቱ አንዲት ነች፣ በውሃና በመንፈስ የምትፈጸም፣ በአብ በወልድ በመንፈስ ቅዱስ ስም በውሃ የምትፈጸም። ስለዚህ አንድ ሰው ያምናል፣ ይጠመቃል በውሃ በአብ በወልድ በመንፈስ ቅዱስ ስም፣ ከዛ የመንፈስ ቅዱስን ጸጋ ይቀበላል። ተረድተኸኛል? እንጂ ዝም ብሎ ብድግ ብሎ ዝም ብሎ በመንፈስ መጠመቅ የውሃ ጥምቀት ቀርቶ ምናምን የሚባል ነገር የለም። እንደዛማ ከሆነ አሁን አንተ ቅድም ማርቆስ 16 16 ላይ ያለውን የእግዚአብሔርን ቃል የተሻረ ቃል ነው እያልክ ይሄ ነው። ተረድተኸኛል ዳዊት? የተሻረ ቃል ነው፣ አንዱን በአንዱ ሽሮታል። እኔ ቅድም እኮ ተናግሬያለሁኝ እኮ ጳውሎስን ሌላ አይነት ነገር ጌታ እንደነገረው እንደገለጠለት ጳውሎስ ሌላ ትምህርት እንዳስተማር አድርገህ ነበር ስትናገር የነበረው። ማለት ጌታ ትምህርቱን ሽሮ ከዛ ጳውሎስን ሌላ ትምህርት እንዲያስተምር በወንጌል የገለጠውን ትምህርት እሱን ትቶ ሌላ ትምህርት እንዲያስተምር እንደላከው አድርገህ ነበር ስትናገር የነበረው። ይህ ትክክል አይደለም። የቅዱስ ጳውሎስ ትምህርት ራሱ የጌታ ትምህርት ነው።
እኔም ላውራሽ እንዳወራ እድል ስጠኝ። ታፈንኩ።
ስለዚህ አሁን አንድ ቆይ ባይዚ ይኸውልህ ችግሩ አሁን ጴንጤ ማዳመጥ አትወዱም፣ በቃ ማውራት ነው የምትፈልጉት። ስለዚህ አሁን መልሼ ልጠይቅህ። ቆይ በዚህ በቆርኔሌዎስ ታሪክ ውስጥ አንዴ ስማኝ። አይ ጠይቄ ነው የምታወራው። ባይዚ ዝም ብለህ አታወራ። ምንም የረባ ነገር አታመጣም። እንዲሁ ከይቅርታ ጋር ወንድም አለ። በዚህ በቆርኔሌዎስ ታሪክ ዳዊት፣ በቆርኔሌዎስ ታሪክ ቆርኔሌዎስ ራሱ በውሃ ይጠመቅ ተብሏል አልተባለም?
ቆርኔሌዎስ እኮ ከጥምቀቱ በፊት ነው መንፈስ ቅዱስን የተቀበለው እንዳለ እኮ አንተ ራሱ ነገርከኝ አይደል?
ከዛ በኋላ በውሃ ተጠመቅ ተባለ አልተባለም?
ነው በቃ already በቃ።
ቆይ ከዛ በኋላ አንዴ please፣ ከዛ በኋላ በውሃ ተጠመቅ ተባለ አልተባለም?
እኮ የተባለው ነገርኩ እኮ already ያ መንፈስ ቅዱስን ስለተቀበለ ምንም ችግር የለውም።
ታዲያ የተሻረ ጥምቀት ነው ብለህ ለምን ከተሻረ ለምን በውሃ ተጠመቅ ምን ምልህ ከተተካ በመንፈስ ቅዱስ ጥምቀት ከተተካ ለምን በኢየሱስ ክርስቶስ ስም በውሃ ተጠመቅ ለምን ይባላል?
እሺ ልቀጥልሽ። ይኸውልህ መንፈስ ቅዱስ መውረድ
ለምን ይባላል?
እሺ አንዴ ምንም ላውራሽኝ እኮ በመንፈስ ቅዱስ መውረድ
ጥያቄውን መልስልኝ። እኔ ችግር የለም አዳምጥሃለሁ። ጥያቄውን መልስ። ዝም ብለህ ሌላ ነገር እንዳታወራ።
አረ ሌላ አላወራም። ይኸው
እሺ ጥያቄ ምንድን ነው?
መንፈስ ቅዱስ መቀበሉ already ድነቱን ነው የሚያሳየው።
ጥያቄ ምንድን ነው?
በቃ ይሄ እኮ ምንም ክርክር እኮ አያስፈልገውም እኮ።
ድነቱን ነው የሚያሳየው አይልም። ምክንያት አለው ብያለሁ እኮ ዳዊት፣ ምክንያት አለው። አልሰማኝም። ይኸውልህ ቅድም ራሱ ለማውራት ነበር ስትጓጓ የነበረው። የቆርኔሌዎስ ራሱን የቻለ ታሪክ ስላለ ነው። ውሃ እንዳይጠመቅ በውሃ እንዳይጠመቅ ከልክለውት ነበረ። ስለዛ ቀድሞ የወረደበት ምክንያት እሱ ነው። ይሄ ደግሞ exceptional ጉዳይ ነው፣ ከልክለውት ስለነበረ ገብቷል። ከአሕዛብ ወገን ስለሆነ ከአሕዛብ ወገን የመጣ የመጀመሪያ ክርስቲያን ነው። በዛ ምክንያት መንፈስ ቅዱስ ቀድሞ ስለወረደ እንዲያጠምቁት ነው። አየኸው፣ እንዲያጠምቁት ቀድሞ ወረደ ማለት ነው። ግን በቃ በመንፈስ ቅዱስ ጥምቀት ተተክቷልና በውሃ እንዳይጠመቅ ተብሏል። ዳዊት እንደዛ ተብሏል።
እሺ አሁን ይኸውልህ ቆርኔሌዎስ ከአሕዛብ፣ ይኸውልህ ወንጌል ሲጀመር መጀመሪያ ከአይሁድ ወደ አሕዛብ የተለወጠበት
እንዳይጠመቅ በውሃ በመንፈስ ቅዱስ ተጠምቋልና፣ ስለዚህ ጥምቀቱ አሁን የውሃ ጥምቀት በመንፈስ ቅዱስ ተተክቷልና ብለህ ነው የጠቀስከው ቅድም አንተ። እንደዛ ይላል ወይ ታሪኩ? ክፍሉ እንደዛ ይላል ወይ? ካላለ በቃ ይቅርታ ጠይቀህ እለፍ።
አረ ለምን ይቅርታ ጠይቃለሁ? እኔ ቃሉን ያለውን እኮ ነው ያልኩት። ምን ኃጢአት? ቃሉን አንድ የጠቀስኩት እኔ እኮ ቃሉን
ስለዚህ የውሃ ጥምቀት በመንፈስ ቅዱስ ጥምቀት ተተክቷል። አሁንም እዚህ ክፍል ላይ
በትክክል አዎ። Already ድነቱን በፊት ይኸውልህ በብሉይ ኪዳን
ቁጥር 40 አንዴ ቆይ፣ ቁጥር 48 ላይ ታዲያ በኢየሱስ ክርስቶስም ተጠመቁ የተባሉት ለምንድን ነው? ቁጥር 47 ላይ በውሃ ይጠመቁ ዘንድ አንከለክላቸውም ይጠመቁ የተባለው እንዲጠመቁ ነው እንዳይጠመቁ ነው?
አሁን ከድነቱ angle ነው እየጠየከኝ ያለው አይደል? ለድነቱ ጥምቀቱ ነው ወሳኝነቱ። ማን ነው? እምነቱ ነው፣ በመንፈስ ቅዱስ መውረዱ ነው።
የት ነው እምነቱ ነው ወሳኝነቱ የሚለው? ምንድን ነው የምታወራው?
እሺ አንድ እሺ፣ መንፈስ ቅዱስ መቀበሉ ታዲያ ለድነቱ ማረጋገጫ አይደለም እያልከኝ ነው?
እኔ አሁን ጥያቄ እሱ አይደለም። አንተ እዚህ ጋር እዚህ ክፍል ላይ ስታመጣኝ ያመጣኝ ምን ብለህ ነው? አሁን ጥምቀት የሚባለው የመንፈስ ቅዱስ ጸጋን መቀበል አለመቀበል ነው። የመንፈስ ቅዱስ መውረድ አለመውረድ ነው። ደግሞ በውሃ ጥምቀት የጌታ ጥምቀት በውሃ የምትፈጸም ጥምቀት ናት። ይቺ በውሃ የምትፈጸመው የጌታ ጥምቀት በመንፈስ ቅዱስ ጥምቀት ተተክታለች ስላልክ ይላል ወይ ክፍሉ?
እኮ ይህ ክፍል አንዱ ማሳያ ነው። እቀጥላለሁ እኮ።
ይላል አይልም? ክፍሉ እንደዛ አንተ እንዳልከው ይላል አይልም?
በትክክል ነው የሚለው እኮ ቆርኔሌዎስ ያለ ውሃ በመንፈስ
ስለዚህ በቀረው ጥምቀት ነው ተጠመቁ። ጥምቀቱ ከቀረ ተጠመቁ ይሏችሁ ነበር።
አይደለም። ቆይ ጥምቀቱማ ቀረ የሚለው ጳውሎስ ነው፣ እነሱ አይደሉም። ይሄ እኮ ገና ማሳየው
እዚህ ክፍል ላይ እኮ ያመጣኸኝ እኮ ጥምቀቱ ራሱ በመንፈስ ቅዱስ ጥምቀት ተተክቷል ብለህ እኮ ነው ያመጣኸኝ።
እንግዲህ እኔ እሺ እንዳወራ
በውሃ ዳዊት ቆይ አንዴ please፣ አንዴ አንዴ አንዴ።
ክርስቶፎርስ ክርስቶፎርስ።
አንዴ። ወየ።
ጨራርሱ ልዘግ
እሺ። አረ እዚሁ ላይ ብንጨርስ ደስ ይለኛል። ምንም ፍሬ አልባ የሆነ ነገር ነው እያደረግን ያለ ነው። ወንድማችን ዝም ብሎ ነው የሚያወራው። ልደትዬ ይበቃኛል።
ጨርሶ በቃ አንተ አጠቃለው አጠቃለውና ልዝጋው።
እሺ።
አጠቃለውና በቃ 2-3 ደቂቃ ወስደህ ባትሪም በጣም ወረደ።
እሺ ዴቭ በቃ mute አድርግና አንዴ ፈጠን ብዬ 1 ደቂቃ ምናምን አንድ ወይ ከ30 ሰከንድ ከዛ እነት የሚሆን ነገር ብሎ እናጠቃል። ይኸውላችሁ ተመልከቱ። አንደኛ አሁን የወንድማችን የነበረው እንትን ዴቭ mute አድርግ እንዳትገባብኝ። ገና ማርቆስ 16 16ን ስንጠቅስ አዎ የጌታ ትምህርት እንደሱ ይላል፣ ሰው አምኖ ሲጠመቅ ነው የሚድነው ይላል። ይሄም የውሃ ጥምቀት ነው አለ። ግን ይህንን ጳውሎስ ሽሮታል አይነት ነገር ነው አነሳሱ። By the way እንደዚህ አይነት ትምህርት አላቸው ፕሮቴስታንቶች ብዙዎቹ አላቸው። ግን ቅዱስ ጳውሎስን ስላልተረዱት ነው እንጂ ቅዱስ ጳውሎስ የጌታን ትምህርት ሊሽር አይችልም። ከጌታ ተልኮ የጌታን ትምህርት ይሽራል እንዴ? በፍጹም ሊሆን አይችልም። ለጳውሎስ ሲሆን ሌላ፣ ለጌታ ደግሞ ራሱ ሲያስተምረው ሌላ፣ ጴጥሮስ ሲያስተምረው ሌላ የሚባል ነገር የለም። ወጥ የሆነ ትምህርት ነው ትምህርቱ። ራሱ ቅዱስ ጳውሎስ ቅድም አንድ ወንድማችን ጠይቄው ሰው ከጌታ ጋር አንድ ሳይሆን የዳነ ነው ያልዳነ ስለው አይ ያልዳነ ነው አለ። So አንድ የሚሆነው በምንድን ነው? በጥምቀት ነው። ይቺ ጥምቀት ስንት ናት? አንዲት ጥምቀት ነች። ምንድን ነች እሷ? ከውሃና ከመንፈስ በውሃ የምትፈጸመው የጌታ ጥምቀት ማለት ነው፣ ደቀ መዛሙርቱ የሚያጠምቋት። ስለዚህ ሰው በአብ በወልድ በመንፈስ ቅዱስ ስም ሲጠመቅ ከጌታ ጋር አንድ ይሆናል፣ ማለትም የጌታ ይሆናል። ደቀ መዝሙር ማለት የጌታ ማለት ነው። የእሱ ልጅ ይሆናል። የእሱ ልጅ ከሆነ ደግሞ ወራሽ ነው ማለት የጸጋ ልጅነትን አገኘ ማለት ነው። የጸጋ ልጅነትን አገኘ ማለት ከኃጢአቱ ታጠበ፣ ክርስቶስን ለበሰው፣ አዲስ ሆነ ማለት ነው። እንደዚህ ሳይሆን ሰው መዳን ይችላል? አይችልም። ልጅ ካልሆነ ወራሽ መሆን አይችልም ስለሚል ስለዚህ ያመና የተጠመቀ ይድናል የሚለውን ትምህርት ቅዱስ ጳውሎስ አንድም ቦታ ላይ ሊሽረው አይችልም። እንደዛማ ከሆነ በነገራችን ላይ ራሱ እንዴት የጌታ ደቀ መዝሙር ነው ብሎ እንዴት ወይም ሐዋርያ ነው ብሎ እንዴት መቀበል ራሱ እንዴት እንደቻሉ እኔ ግራ ነው የሚያጋባው። ሌላኛው ነገር በጣም አጭር ቅድም ስለተናገር